በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያዘጋጀ መዳንን የሰጠ የአባቶቻችን አምላክ የእስራኤል ፈጣሪ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ፣ ስለ ይቅርታው፣ ስለ ምሕረቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ፣ ምሕረቱ፣ ይቅርታው ለዘላለም የባሕሪ ገንዘብ የሆነ አምላካችን መድኃኒታችን እግዚአብሔር ለባሕሪ አምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እናታችን እመቤታችን ቅድስት ድንግል ወላዲተ አምላክ እመብርሃን ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያኑ፣ እግዚአብሔር ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። እግዚአብሔር አምላካችን ከቅዱሳን ከንጹሐን ጸጋ በረከት ለሁላችንም ያሳትፈን፣ በቸርነቱ ይማረን። ዛሬ መጋቢት 14 ቀን ነው። በቤተ ክርስቲያናችን ከ72ቱ ቅዱሳን አርድእት አንዱ የሆነውና ከሰባቱ የቅዱሳን ሐዋርያት መልእክቶች አንዱን የጻፈው ቅዱስ ያዕቆብ በጻፈው መልእክት በምዕራፍ 4 ቁጥር 12 ላይ ያለውን ኃይለ ቃል መነሻ አድርገን እንማራለን። አንተኬ ምንትኑ አንተ፣ አንተ ማነህ? አንተኬ ምንትኑ አንተ፣ አንተ ማነህ? ሙሉውን ኃይለ ቃል እናነባለን። ዛሬ በቅዳሴ ሰዓት የተነበበ ነው። ከጊዜው አንጻር ከዕለቱ በዓልም አንጻር እጅግ የቀና ነውና እርሱ እናነባለን። የቅዱስ ያዕቆብ መልእክት ምዕራፍ 4 ቁጥር 7 እስከ 13። የቅዱስ ያዕቆብ መልእክት ምዕራፍ 7 ቁጥር 4 እስከ 13። እንግዲህ እግዚአብሔርን እሺ በሉት፣ ሰይጣንን ግን እምቢ በሉት፣ ከእናንተም ይሸሻል። እግዚአብሔርን ቅረቡት፣ ይቀርባችሁማል። እናንተ ኃጥአን እጆቻችሁን አንጹ፣ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ። እዘኑና አልቅሱ፣ ሳቃችሁን ወደ ልቅሶ ደስታችሁንም ወደ ሐዘን መልሱ። በእግዚአብሔር ፊት ራሳችሁን ዝቅ አድርጉ፣ እርሱም ከፍ ከፍ ያደርጋችኋል። ወንድሞቻችን ሆይ እርስ በርሳችሁ አትተማሙ። ወንድሙን የሚያማ የሚነቅፈውም የእግዚአብሔርን ሕግ ያማልና የእግዚአብሔርንም ሕግ ይነቅፋልና። ሕጉን የምትነቅፍ ከሆንክ ደግሞ ሕግ አፍራሽ ሆንክ እንጂ ሕግን ፈጻሚ አይደለህም። ሕግን የሚሰጥና የሚፈርድ አንድ ነውና ማዳንም መግደልም የሚቻለው እርሱ ነውና። እንግዲህ በሌላው የምትፈርድ አንተ ማነህ? ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሐሳቡን ተረድታችሁታል ብዬ ተስፋ አድርጋለሁ። በሌላው የምትፈርድ አንተ ማነህ? አንተኬ ምንትኑ አንተ ዘትግዕዞ ለካልእከ፣ ባልንጀራህን የምትገዳደረው፣ ሌላውን የምትነቅፈው፣ በሌላው ላይ የምትፈርድ፣ ሌላውን የምታማ አንተ ማነህ? ግን አንተ ማነህ የሚለውን ስለ ሐሜት ብቻ እንዳነሳውም እግዚአብሔር እንደወደደ ስለ ሌሎች ነገሮችም እናነሳዋለን። እንደምን ዋላችሁ? ስለ ሌላውም እናነሳዋለን እንደ ባለቤቱ ፈቃድ እንደ ቸርነቱ መጠን። እንግዲህ ሐዋርያው ቅዱስ ያዕቆብ መልእክቱን የጻፈው ዲዮስቆራ ለሚባሉ ስርዋን በክርስቶስ አምነው ለተበተኑ ክርስቲያኖች ነው። አምነዋል፣ ግን በመከራ ምክንያት ተበትነዋል። የቅዱስ ያዕቆብ መልእክት ስነ ምግባር ላይ ያተኩራል። በአብዛኛው ገና ከምዕራፍ 1 ጀምሮ እስከ ምዕራፍ 5 ድረስ ያሉ ኃይለ ቃላትን ስትመለከቱ በአንደኛው ምዕራፍ ሕግን ስለመፈጸም፣ በሁለተኛው ምዕራፍ እምነት ይበቃኛል ስለሚሉ ሰዎች ተግሳጽ፣ ስጋ ዘአልቦ መንፈስ ምውት ውእቱ፣ ስጋ ነፍስ ከተለየው አስከሬን በድን የሞተ ይባላል። ከማሁ ሃይማኖትኒ እንተ አልባቲ ምግባረ ሰናይ ምውት ይእቲ፣ እንደዚሁም በጎ ስራ የሌላት እምነት የሞተች ናት ይላል። በምዕራፍ 3 ላይ ደግሞ አንድም ሰዎች አስተማሪ ነን እንዳይሉ ወይኩኑ ብዙኃን መምህራን ውስቴትክሙ፣ በእናንተ ዘንድ አስተማሪ አይብዛ፣ ሴትና አስተማሪ ሲበዛ አስቸጋሪ ነው ይባላል አይደል? ሴት ወጥ ላይ አንድን ወጥ ብዙ ሴት ከሰራው አይጣፍጥም፣ እንድታውቁት። ሴት የበዛበት ወጥና አስተማሪ የበዛበት አገልግሎት ጉድጓድ ነው፣ ገደል ነው። ደህና ዋላችሁ። ይህን እወቁት። ሁላችሁም ልትችሉ ትችሉ ይሆናል፣ ሙያ ሊኖራችሁ ይችላል። ግን አሰራራችሁ፣ እውቀታችሁ፣ አካሄዳችሁ የተለያየ ነው። አንዲት ሴት ወጧ የሚጣፍጥላት የሆነ መንገድ አላት። ገብታችኋል? አልገባችሁም? ምክንያቱም ወጥ አትሰሩ፣ ምክንያቱም ሙያ የላችሁም። አይደለም? ለምሳሌ ወጥ መጣ የሚጣፍጠው በምን ምክንያት ነው? ንገሩኝ እስኪ እህቶች። ላጤዎች መቼም በደንብ ታውቁት ይሆናል እናንተ። ላጤ አይደለ ጠቅላላ ከራስ ከእግር መቼም ያገባ እስኪ ያገባችሁ እኔ ብቻ አይደል? 2 3 4 5 7 ይህ ምንት ነው? በ percent እንኳን 0 ነጥብ ምናምን ነው። ምንድነው ስማችሁ አሁን እናንተ? በሉ ወንዶች ያላገባ ግን እድሜው የደረሰ ወንድ ምንድን ነው የሚባለው? አለሌ ነው የሚባለው። እየዞረ የሚረብሽ ውርንጫ ማለት ነው። ሙያ የሌለው ወይ አይመነኩስ ወይ አያገባ። ቻለው እንግዲህ ሰራዊ ብዬ እጄ ልሰደብ እንዳትል ቻለው። እሺ ወጥ የሚጣፍጥበት ምንድን ነው ምክንያቱ? እስቲ ምርጫ ልስጣችሁ። ሀ ጨው አመጣጠን፣ 2 ወይም ለ ቅመማ ቅመሞች። ቅመማ ቅመሙ ከበርበሬ ሊሆን ይችላል፣ ከሽሮ ሊሆን ይችላል። ከዛ እናንተ በዛ በላይ በላይ የምትጨምሩበት ሐመሮሃ ቅቤ ወይ ዘይት፣ መ ቅልቡና ሲሰራው ቅልቡና እንዳትሉ እንዳትዋሹ፣ በቅልብ አትሰሩ ማውቃለሁ። መ የኔ ምርጫ ነው። ሶስቱም ብቻ ብትመርጡ። እሺ ንገሩኝ፣ በጨው ነው የሚጣፍጠው? እስቲ እንደው በሞት መጽሐፍ እሸልማለሁ። በትክክል ንገሩኝ፣ በትክክል ለሚመልስ ሰው በሉ። ይሄም እኮ አንድ ትልቅ ነገር ነው። ይኸውላችሁ 36ቱ ቅዱሳት አንስትን ታውቋቸዋላችሁ፣ ታውቋቸዋላችሁ አይደለም? እነዚህ እናቶቻችን ዋናው ስራቸው ምንድን ነው የነበረ? አባቶቻችንን እማያማቸውን የሚስማማቸውን ምግብ መስራት አይደለም? ሐዋርያትን ይመግቡ ነበረ። መንፈሳዊ አገልግሎት እኮ ነው ምግብ መስራት። ሰለስቱ ምዕት ብትሄዱ እዛኛው ጉባኤያችን ላይ አብየ ጊዜ ያለው እህቶቻችን ዋናው ስራቸው ምንድን ነው? እሑድ እሑድ ለሊቃውንት ምሳ ማዘጋጀት። ትልቁን ሙያ ይዘዋል በእውነቱ። ይኸውልሽ እህቴ እኔ ልምከርሽ፣ መቼም በሁሉ እየገባው ነው የምመክር። ለምን ያው የማያስተውል ማህበረሰብ መካከል አስቸጋሪ ነው። ይኸው ልምከራችሁ፣ አንዱን ተናግሬዋለሁ። ቅን ልብ፣ አሳቢ ልብ፣ ወጡን ስትሰሩት እንዴት አድርጌ ልስራለት፣ እንዴት አድርጌ ልስራላት ብሎ ማሰብ ነው ወጡን ጥሩ የሚያደርገው። መጀመሪያ ቀጥሎ ጥሬ ጨው ብቻ አይደለም ወይ ነበር፣ ሁሉም በመጠኑ ሲገኝ ነው። የሁሉንም መጠን ካልቻልሽበት አይጣፍጥም። ሁሉ በመጠን ጥሩ ነው አይደለም? ንገሩኝ። በቃ በመጠን ሁሉም በመጠን ሲሆን ኑሯችን ራሱ ቅዱስ ጴጥሮስ ምን ይላል? በምን ኑሩ? በመጠን ኑሩ። ሁሉ ነገር በመጠኑ ሲሆን ይጣፍጣል። በዚህ ምክንያት አንዲቱ ሴት አይ ይሄ ይግባበት ትላለች። አያየ የለም ይሄኛው ነው እንጂ የዛችም የአንዲቱ ቢገባ በአንዲቱ ምክንያት አስተያየት ሊሰጥበት ነው። ስለዚህ ሁለቱንም እንዳይከፋቸው ሁለቱም ይገባል፣ ያወጥ ይበላሻል። ሴት ሲበዛ ጎመን ጠነዛ ይባላል አይደል? አዎ፣ እንደዛ አስተማሪ ሲበዛ አስቸጋሪ ነው። ወይኩኑ ብዙኃን መምህራን ውስቴትክሙ ማለቱ አስተማሪ ሲበዛ ሴት ለሴት እንደሚቀናና አስተማሪ ለአስተማሪ ይቀናናል። ለምሳሌ እኔ ሳስተምር አዳራሹ ግማሽ ይሆናል። በሚቀጥለው ሳምንት ሌላ አስተማሪ እንደው ዝና ያለው ሲመጣ ድፍን ብሎ ይሞላል። ያኔ ቅናት ያቃጥለኛል። እንዴት እኔ ንቀው ነው አይደለ እሱ ሲያስተምር የሚመጡት እንደዛ ይሆናል። ስጋውያንን ማለት ነው እንጂ መንፈስ ቅዱስ ያደረባቸው ከሆነማ 10 ሚሊዮን አስተማሪም ቢኖር እሱ ለምሳሌ ደህና ዋላችሁ፣ የዓለም ሕዝብ ጠቅሎ ተደምሮ የመላእክትን አንድ ነገር እንደማያክል ታውቃላችሁ አይደለም? ንገሩኝ። የመላእክት መብዛት ችግር ፈጥሯል? ንገሩኝ። አልፈጠረም። ለምን? መንፈሳውያን ናቸው። ስለዚህ ስለ መንፈሳውያን እያወሩ አይደለም። መምህራን አይብዙ ሲባል እንደዚህ ዘመን እንደኔ አይነት እንደኛ አይነቶቹ አስተማሪዎች መብዛት የለብንም። ይሄንን ተናግሮ ቀጥሎ ስለ አንደበት ይናገራል። እዛው ምዕራፍ 3 ላይ ስለ አንደበት፣ ስለ ምላስ። ዛሬ ያስቸገረን ምላስ አይደለም? ዛሬ አፉን ተውት፣ ሌላ ሌላውን ነገር እንተው። አፋችንን እንዲያው እስራኤላውያን አምተው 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 ቅዱስ ሙሴ አልቀራቸው፣ አሮን አልቀራቸው፣ ማን የቀራቸው አለ? አምተው አምተው መጨረሻ የሚያሙት ሲያጡ ማንን አሙ? ደህና ዋላችሁ። አረ በሞቴ በደንብ በሉ። የሚያሙት ቢያጡ ማንን ያሙ? ይገርማችኋል እኮ እግዚአብሔርን። ቅዱስ ዳዊት እንዲህ ይላል፣ ሐመይዎ ለእግዚአብሔር፣ እግዚአብሔርን አሙት እንዘ ይብሉ ያለበት ነው። እንዲህ እያሉ ይክልኑ እግዚአብሔር ሰሪያ ማዕድ በገዳም ይዝብጥ ኮኳ ወያውህዝ ማየ። እግዚአብሔር መና ከደመና አውርዶ ውሃ ከጭንጫ አፍልቆ ቢያጠጣቸው አሃ ስራ ቢያጡ እኮ ነው። እግዚአብሔር ከዚህ ሰማዩ ዝቅ መሬቱ ብቅ ቢልለት መና ወረድኩ ውሃ አፈለኩ እያለ ያጭበረብረናል ብለው ሎቱ ስብሐት እግዚአብሔርን ተሳደቡ፣ አሙ። የእስራኤልን ታሪክ ታውቃላችሁ አይደለም? ሙሴ ሙሴ አለው እግዚአብሔር፣ አቤት ጌታዬ፣ ሕዝቡን አለው አውርዶሙ ቆላተ ሐራ ሴቦን አለው። ደጋ ላይ ነበሩ፣ አጋጣሚ ከፍ ያለበት ቦታ ወደ ቆላው አውርዳቸው አለው። ወደ ቆላ ሲወርድ ያው ሰማዩ ራቅ ይላል፣ ለሰው ነው። ቆላ አውርዶ መና አውርዶ ውሃ አፍልቆ መገባቸው። ከዚያ ግን እናንተ ኮብራ የምትሉትን ነዘር እባብ አምጥቶ ፈጃቸው። የናሱ እባብ የመጣበት ምክንያት ያ ነው። ያ እባብ ሄዶ ፈጃቸው። ለምን? እግዚአብሔርን አሙ። መጀመሪያ ጓደኛቸውን አሙ፣ ቀጥሎ ወላጆቻቸውን አሙ፣ ቀጥሎ ዳኞችን አሙ፣ ቀጥሎ መምህራኑን አሙ፣ ቀጥሎ ሙሴን አሙ። የሚያሙት ቢያጡ መጨረሻ ላይ እግዚአብሔርን አሙ። እግዚአብሔርን ማማት ሲባል ቀጥታ እግዚአብሔርን ብቻ እንዳይመስልህ። እግዚአብሔር ያደረበትን ሰው ማማት እግዚአብሔርን ማማት ነው። አሁን ቀደም ሲል ያነበብነው ኃይለ ቃል የሚነግረን እሱን ነው። እሱን ነው የሚነግረን። የሐሜትን ነገር እንድናይ ዛሬ በቅዳሴ ጊዜ ይሄ የተነበበው በአባታችን በቅዱስ ባጥል ምክንያት ነው። ታላቁ ቅዱስ ባጥል በዘመነ ጻድቃን የነበረ አረጋዊ ሰው ነው። አረጋዊ እድሜው በዘጠናዎቹ የሚገመት በግብፅ ባሉ ገዳማት ባንዱ የሚኖር ነገር ግን አንድ ነገር ይጠላል።
ሐሜትና ነገር ስርዓት። እግዚአብሔር ይህንን እንደሚጸየፍ አባ መቃርስ ራብዓዊም ተናግረዋል። አባታችን አሏቸው ብሔረ ሕያዋን መልአኩ ይዟቸው ሲሄድ አሐተ ቃለ በዘንድህን፣ አንዲት ቃልን የምንድንባትን ንገረን እባክህ ሲሏቸው ይጹም አፉክሙ እምነገረ ውዴት ወሐሜት፣ አንደበታችሁ ከሐሜትና ከነገር ስርዓት ይጡም። እና አባ ጋቶንን የመሰሉ አባቶች ድንጋይ የጎረሱ ለምንድን ነው? እና አባ አርሳኔዎስን የመሰሉ አባቶች 60 ዓመት ዝም ያሉ ለምንድን ነው? እና አባ ዲዮስቆሮስ ገዳማዊን የመሰሉ አባቶች ዝምታን የመረጡ ለምንድን ነው? እና አባ ባውማን የመሰሉ አባቶች ዝምታን የመረጡ ለምንድን ነው? በነገራችሁ ላይ በዝምታ ውስጥ ያለችው መድኃኒት በመናገር ውስጥ አትኖርም። መናገር ያለበት ሰው ዝም ቢል በደል ይሆንበታል። ዝም ማለት ያለበት ሰው ቢናገር በደል ይሆንበታል። ምእመን አብዛኛውን ጊዜ ዝም ቢል ይመረጣል። መናገር እንዲናገሩ እግዚአብሔር ለሾማቸው ሰዎች ነው መተው ያለበት፣ ከአቅም በላይ የሆነ ችግር ካልተፈጠረ በቀር። ቤተ ክርስቲያናችንን በዝምታም ገለናታል፣ በመለፍለፍም ገለናታል። ስትበደል ዝም ብለን ቤተ ክርስቲያናችን እናስፈጃለን። እንደገና የእሷ የሆኑ አባቶችን በምላሳችን ለብልበን ለጠላት በማሳልፈን በመስጠትም እንበድላታለን። ደህና ዋላችሁ። እቤታችሁ ለምሳሌ ወንድማችሁ ማጅራት መቺ ነው እንበል፣ ሌባ ነው። ነገር ግን ሰው አያውቅም፣ ወይም ደግሞ ጥቂቶች ያውቃሉ። ከዛ ፌስቡክ ላይ ወጡ። እስቲ እንደው በሞቴ ፌስቡክ ላይ ወንድሜ ሌባ ነው ብላችሁ ጽፋችሁ ታውቃላችሁ? ንገሩኝ። ዝም አላችሁ ሳ ንገሩኝ። ጽፋችሁ ታውቃላችሁ? እናታችሁ ጥፋት ብታጠፋ ነውር ብትሰራ ታውት እንተዋወቃለን። እናቶቻችን እንኳ ከባል በላይ አባቶቻችን ከሚስት በላይ እንደሚሄዱ አናውቅም። ይሄ ሚስጥር ታወራለህ አንተ? አዎ። የቤተ ክርስቲያን ሲሆን ግን ከአጋንንት ጋር ተስማምተህ ታወጣዋለህ። ልብ በሉ፣ አስተውሉ። ዝምታችንም ለቤተ ክርስቲያን ጠላት ሆኗል፣ መናገራችንም ጠላት ሆኗል። ምክንያቱም ቅር ማይላችሁ ከሆነ ቅር ቢላችሁ ጉዳይ አይደለም። እኔ አብዛኛው ኦርቶዶክሳዊ ጸላዔ ሰናያት አናቱ ላይ የሰለጠነበት ነው። ባጋንንት መንገድ የሚመራ በመንፈስ ቅዱስ ሐሳብ የሚመራ ሰው እኔ አላቅም፣ ብዙ ጥቂቶቹ ካልሆነ በቀር። መናገር ባለብህ ሰዓት ዝም ትልና ዝም ማለት ባለብህ ሰዓት ትናገራለህ። ታዲያ ሐዋርያው ቅዱስ ያዕቆብ ይጠይቅሃል። አንተ ኬ ምንትኑ አንተ ማነህ ግን? ምንድነህ ግን? ምንድነሽ አንቺ? እኔ ምንድን ነኝ? ይሄ ቅዱስ ሰው አባ ባጥል ካለበት ገዳም መኖር አልቻለም። ምክንያቱስ ቢባል ነገር ስርዓትና ሐሜት አላስቀምጠዋለን። ሰው መንኖ ገዳም ገብቶም ያማል አይደል? ሐሜተኛ ይሆናል። ተማርኩ ብሎም ሐሜተኛ። እኔ አዝናለሁ የማትገምቷቸው ትልልቅ የምትሏቸው ሰዎች፣ ለምሳሌ እዚች የሆነች ነገር ተነገረች ጉባኤ ላይ አይደለም ተማሩ የምትሏቸው ብሉይ ሐዲስ ተምረዋል የምትሏቸው ሰዎች ያችን ወሬ አንጠልጥለው ሄዶ ዮርዳኖስ እኮ ጉባኤ ላይ እንዲህ ብሎ ተናገረ ብሎ ወሬ የሚያደርሱ ማለት ነው። ሰው ብሉይ ሐዲስ ተምሮ ካልታረመ ምን ተምሮ ይታረማል? ደህና ዋላችሁ። ሰው ክርስቶስን አምኖ ካልታረመ እንዴትና መቼ ነው የሚታረመው? ሰው መንኩሶ ካልታረመ እንዴትና መቼ ነው የሚታረመው? ነገር ስርዓትና ሐሜት ሲያስመረው ይህንንማ ከተማ መቻጣው ብሎ ገዳሙን ትቶት ከተማ ሄደ። በስተርጅና መነኩሴ ከተማ መግባት አለበት የለበትም? ተናገሩ እንጂ። አባ ባጥል ግን ከተማ ገባ። ከተማ ሲገባ ግን ለራሱም ለሌላውም ሁለት ፍሬ ይዞ ነው የገባው። ለራሱ እንዳይመሰገን ለሌሎቹ እንዲጠቅም ሆኖ ነው የገባው። ወደ ከተማ ወደ እስክንድሪያ ሲገባ ከተማዋ ታስፈራለች። ለምን? መንፈሰ ዝሙት አስጥሟታል። ለምሳሌ ኢትዮጵያ ውስጥ ያሉ ከተሞችን የዓለሙን ትቼ ነው፣ አሜሪካና አውሮፓን ተውት። ያው እሱ ዞሮ ዞሮ ውሻ ተናከሰ ተብሎ ያስገርማል። ኧረ እንዴት ዋላችሁ? ውሻ ተናከሰ ተብሎ ያስገርማል። ተፈጥሮ ነው አይደለም? አሜሪካና አውሮፓ የዝሙት ከተሞች ሆኑ ብለን ክስ አናቀርብም። ወትሮውኑ ከተሞችን ሲሰሯቸው ለዚህ ነው፣ ለሌላ ምንም ዓላማ ስላልነበራቸው። የእኛን ሀገር ከተሞች ግን አስተውሏቸው። በነገራችሁ ላይ የሚያስገርመኝ ነገር አዲስ አበባን ጨምሮ ባህር ዳር፣ ጎንደር፣ ደሴ፣ መቀሌ፣ ሐዋሳ፣ ድሬዳዋ፣ ሐረር፣ ናዝሬት የዝሙት ከተሞች ናቸው። የዘማ ሕዝብ ከተሞች ናቸው። ልድገምላችሁ፣ ያዟቸው በደንብ። ያ ማለት እዛ ውስጥ የምትኖረው አንተን፣ ስለ አንተ እየነገርኩ ነው፣ ስለ ከተማው አይደለም። ዘማውያን የእግዚአብሔር መንግስት አይወርሱም ይላል ብርሃነ ዓለም ቅዱስ ጳውሎስ አንደኛ ቆሮንቶስ መልእክቱ ሲጽፍ በ6ኛው ምዕራፍ ላይ ዘማውያን የእግዚአብሔርን መንግስት አይወርሱም ይላል። ከተማ ላይ አንዲት ክርስቲያኖች የሚኖሩባት ከተማ ላይ መንፈስ እግዚአብሔር ነው ረቦ መታየት ያለበት። ግን በሚያሳፍር ሁኔታ ከተሞቻችን ላይ የዝሙት አጋንንት ነግሰው ነው ያሉት። ሲገባ እንደዛ ወሮ ተመለከተ፣ አዘነ። ኋላ ምን አደረገ? ይኸውላችሁ የአባ ባጣልን ታሪክ የምንማርበት አንደኛው ትልቁ ምክንያት ምንድነው ታውቃላችሁ? አባ ባጥል አይ እቺ የዝሙት ከተማ ናት ብሎ ማለት ይችላል አይደለም? መተቸት ይችላል፣ ማማት ይችላል፣ ክፉ መናገር ይችላል፣ ወይ ትቷት መሄድ ይችላል። አባ ባጥል ግን ምንድን ነው ያደረገው? እኔ ምን ማድረግ እችላለሁ? ግን ምን ላድርግ? እዚህ ከተማ ዝሙት ነግሷል። ምን ማድረግ ይሻላል? እንግዲህ አንድ ሰው ነው ሙሉ ከተማ የነገሰ ዝሙት። ኋላ አይ ማጣራት አለብኝ፣ ምንድን ነው ከተማ እንደዚህ የዝሙት ከተማ ያደረጋት ብሎ ሲያጣራ የዚህ ሁሉ ነገር መነሻ ሴተኛ አዳሪ የምትሏቸው በዝሙት የሚተዳደሩ ሴቶች በጣም ብዙ ናቸው። በጣም ብዙ። በነገራችሁ ላይ መሀል ሀገር ስትሄዱ አዲስ አበባ ላይ በጣም የሚያስገርመው አሁን ጎንደር ይታወቃል ስፍራው የሆነ እንደዚህ እንደዚህ የሚተዳደሩ ሴቶች ያሉበት ቦታ ይታወቃል አይደል? መሀል ሀገር ግን በዝሙት የሚተዳደሩ ሴቶች አብዛኞቹ G+ ምናምን ህንፃ ያላቸው ናቸው፣ ሀብታሞች ናቸው። በሁለት ምክንያት ነው። ምክንያት አንድ የዝሙት ጋኔን ስላደረበት ሰው ከዛ በኋላ አይረካም። ባል ምናምን የሚባል ነገር የለም። እንደምታውቁት በገንዘብ ወንዶችን እየገዙ ነው ሲጨማለቁ የሚያድሩት። ትልልቅ ሴቶች ሁሉ 60 ዓመት ምናምን ሁሉ ናቸው ማለት ነው። ሁለተኛው ደላሎች አሉ። ጎንደር ቤት መኪና እንደሚደለለው አዲስ አበባ ዋናው የደለላ ስራ ምንድን ነው? ሴት መደለል ነው። ወጣቶቹን በተለይ በተለይ ድንግልና ያላቸውን አንዲት ሴት ድንግልናዋን ሰጥታ ገንዘብ ይሰጣታል ወይ ቤት ይሰራላታል። ከዛ በኋላ ግን እዛ ዝሙት ድንግልናዋን ብቻ አይደለም የምትገብረው፣ ሴትነቷን ብቻ አይደለም የምትገብረው፣ እዛው ሐሺሽ ይሰጣታል። ተመልሳ መውጣት አትችልም። እድሜ ልኳን እዛ ውስጥ ነው የምትኖረው። የእግዚአብሔር ተአምር ካልሆነ በቀር ምንም አይነት ነገር እንድታገግም አያደርጋትም። እነዚህ ዝሙትን እንደመተዳደሪያ የሚወስዱ ሴቶች የአዲስ አበባውን እንተውና የክፍለ ሀገሩና አባ ባጥል የተመለከቱ የዛሬ 1400 ዓመት ምክንያቱ ሴቶቹ ድሃ በመሆናቸው ምክንያት በልቶ ለማደርና ቤተሰብ ለማገዝ ብሎ የገቡበት ነገር እንደሆነ የአብዛኞቹ ይሄ እንደሆነ አጣርቶ አወቀ። የሚገርማችሁ አብዛኞቹ ምክንያት ይሄ ነው። አሁንም እዛ መሀል አንድ መንደር አልጠራ የምታውቁት ቦታ አለ። እዛ ቦታ ሄዳችሁ አንዲቱን ሴት መተዳደሪያ ብትሰጧት፣ ስራ ብትሰጧት አንድ ቀን አታድርም። የማንም ወንድ መጫወቻ መሆን የምትፈልግ ሴት እኔ ከሺህ አንድ የምትገኝ አይመስለኝም። እንዳትፈርዱ ብዬ ነው፣ እንዳንፈርድ። ለምን አንተንም አንቺንም ነገ ቀን ሊጥልህ ሊጥልሽ ይችላል። አትመካ፣ አትፍረድ፣ አትማ። ድሮ ልጆች እያለን በዛ መንደር ያለፈ ሰው ቆሻሻ ነው ይባል ነበረ። አሁን ትልቅ ከሆንኩ በኋላ ግን የምሄድበት መንገድ ካለ በዛ መካከል ነው አልፌ የሚሄደው። ሳልፍ ራሴን እየወቀስኩ አልፋለሁ። ምክንያቱም በፍርድ ቀን ከእኔ እነሱ ሊሻሉ ይችሉ ይሆናል። ማን ያውቃል? ደህና ዋላችሁ? ኧረ እንዴት ዋላችሁ? የእግዚአብሔርና የሰው ሚዛን አንድ አይነት አይደለም። አንተ በአንተ አስተያየት ጻድቅ የሆንክ ይመስል ይሆናል። ትልቁ ችግር እንደሆነ ታውቃላችሁ? እንደነዚህ አይነት ሰዎች እኛን የሚበልጡን ሽፍቶች፣ በዝሙት የሚኖሩ ሰዎች እኛን ለምን እንደሚበልጡን ታውቃላችሁ? ቢያንስ እነሱ በአንድ ነገር ይበልጡናል፣ ኃጢአተኛ መሆናቸውን ያውቃሉ። በተለይ በዝሙት የሚኖሩት ምክንያቱም አማራጭ ማጣት ስለሆነ እዛ ችግር ውስጥ የከተታቸው ቢያንስ ጥፋት እየሰሩ እንደሆነ ያውቃሉ። ቤተ ክርስቲያን አንዳንዶቹ ይመጣሉና በቅዱስ ሉቃስ ወንጌል ምዕራፍ 18 ላይ ጌታ እንደተናገረው አንድ ቀራጭና አንድ ፈሪሳዊ መጥተው ፈሪሳዊ ሰተት ብሎ ገብቶ እኔ አስራት አወጣለሁ፣ ምጽዋት እሰጣለሁ፣ በሳምንት ሁለት ጊዜ እጦማለሁ እያለ ስራውን ዘረዘረና ስለ ነገር ሁሉ ይልቁኑ እንደዚህ ሰው ስላላደረክኝ አመሰግናለሁ አለ እግዚአብሔር። እኛ ልክ እነሱ እንደምንጸየፋቸው በዚያ ዘመን ቀራጮቹን በጣም ይጸየፏቸው ነበረ። ቀራጩሳ ምን አደረገ? ቀና ብሎ ላይ ፈራ። ለምን? በደለኛ መሆኑን ያውቃል። እና ደረቱን እየደቃ ዝም ብሎ መላልሶ ማረኝ ይል ነበረ። ጌታ ምን አለ? ከሁለቱ ይሄኛው ጸድቆ ወደ ቤቱ ተመለሰ አለ። በዚህ ምክንያት እኛ ዘማ ብለን የምንነቃቸው ሰዎች ቤተ ክርስቲያን ውስጥ ሊገቡ ይፈራሉ። ሁሉ ላይሆኑ ይችላል። አንዳንድ ደፋር ሊኖር ይችላል። አብዛኞቹ ግን ከበር ቆሞ መድኃኔ ዓለም ማረኝ የምትለው ቃላቸው ከልብ ስለሆነች ቅድመ እግዚአብሔር ትደርስላቸዋለች። አንተ ዓመት ጸልየህ የማይደርሰው የእነሱ የአንድ ቀን ይደርሳል። አንፍረድ። አባ ባጥል መፍረድ አልፈልግም። እነዚህ ሰዎች እርቧቸዋል። ስለዚህ እኔ ራባቸውን ብፈታላቸው እግረ መንገዱን እኔ ከውዳሴ ከንቱ ርቃለሁ። ከሴት ጋር የሚታይ መነኩሴ እንደምታውቁት ያው እኔም በዘመኑ ኑሬ ቢሆን ኖሮ አባ ባጥልን አላስቀምጣቸውም ኖሯል። እንዲያውም ሳስበው ዝም ብዬ ከሚያሟቸው ሰዎች አንዱ መሆን ይመስለኛል። ግን እግዚአብሔር በሚያውቀው አሁን ለምሳሌ ጎንደር ከተማ ውስጥ ያሉ ማላማቸው መነኮሳት ስላሉ ደግሞ ያው አሉ። ከተማም ነው በምስጢር እብድም መስለው አልባሌ መስለው የሚኖሩ መቼም እስቲ እግዚአብሔር እንደ ቸርነቱ አይመረመርም። ድሮ ዘንድሮ አንበለው። አሰበ። እያደመጣችሁ ነው። እያንዳንዳችሁ ለራሳችሁ ስንት ሰው ናችሁ ንገሩኝ። ስታስቡት በዚህ ወቅት አንድ ብቻ ሆናችሁ የሀገር ችግር መፍታት የምትችሉ አይመስላችሁም? አይደለም? ይህ ሁሉ ወንድሜ አንድ ጠጠር መወርወር ትችላለህ። ቢያንስ ቢያንስ ማለት ነው አባቶቻችን ይላሉ አይደለም? ችግሩን መፍታት ቢያቅትህ እንኳ አንተ ሸክም ከመሆን መውረድ ትችላለህ። ወላጅህን መርዳት አትችል ይሆናል። 10 ልጅ ያለበት ቤት ላይ ወላጅህን መርዳት ባትችል ቢያንስ 10ኛው ሸክም ይቅለላቸው፣ 9 ይሸከሙ፣ ውረድላቸው ከትከሻቸው። ተረድተኛል? የቤተ ክርስቲያን ሸክም ከመሆን ራስን አውርድ። የሀገር ሸክም ከመሆን ራስን አውርድ። ማለትም ቤተ ክርስቲያንና ሀገር እንደሚፈልጉት አይነት ሰው ሆነህ ተገኝ። አባ ባጥል ለምን አልሞክረውም አሉ። እኒህ ሰው ገንዘብ የላቸውም፣ ዳን ሰባራ ሳንቲም የላቸው። ለምን? በገዳም እስከ ፍጹምነት ደረጃ የደረሱ አባት ናቸው። ሳንቲም የላቸውም። ታዲያ የዚያን ሁሉ በዝሙት የምትኖር ሴት እንዴት አድርገው ይፈታሉ? ከዚያ በበነጋው በጠዋት ጸሎታቸውን ሲጸልዩ ነው የሚያድሩ፣ አይተኙም። በጠዋት ሸቅል ሄዱ፣ የቀን ስራ። እድሜያቸው 90 በላይ ነው ብያለሁ። የት ሄዱ? የቀን ስራ ሸቅል ሲሸከሙ አሉ ጉልበታቸው እስኪንቀጠቀጥ ድረስ። ከዛ ማታ ሂሳባቸውን ሰብሰብ አድርገው የሽምብራ ቂጣ ገዙ። ያችን ጉርስ አድርገው ሰተት ብለው ወደ አንዲቱ በዝሙት ወደምትተዳደር ሴት ሄደው ያንኳኳሉ። ማን ነው ስትወጣ ሽማግሌ መነኩሴ። ምን ፈለክ? ምን እፈልጋለሁ? ሌሎች ወንዶች የሚፈልጉትን ነው እንጂ መግቢያ ቀዳዳ ነው። ለምን አይ ብለው መንፈሳዊ ነገር ቢያዋራትማ ወይድ ነው የምትላቸው። ታስበዋለች። አሁን የሽማግሌ ምን ግን እኔ ገንዘቤን ካገኘ ምን አግባ ታስገባቸዋለች። እሳቸው ሲገቡ መንፈስ ቅዱስ ከእርሳቸው ጋር ነውና በቤቱ ያደረው ጋኔን ወጥቶ ይሄዳል። ያቺ ሴት የዝሙት ፍላጎቷ ዜሮ ይሆናል። የለም አትረብሻቸው። ከዛ ቁጭ አድርገው ስንት ነው የሚከፍሉሽ? ይሄን ያክል እንኪ ይኸው በይ፣ ከዛሬ ጀምሮ ቀለብ እሰፍርልሻለሁ፣ እየሰራው እየተሸከምኩ እሰጥሻለሁ፣ ወደ ስራ እንዳትመለሽ ብለው ጸሎት አድርገው ባርከው በጠዋት በሌሊት ወጥተው ይሄዳሉ። ደግሞ ሲሸከሙ ይውላሉ። ደግሞ ወደ ተረኛይቱ ይሄዳሉ። ልብ በሉ። ለምን ያክል ቀናት ጉልበታቸው እስኪንቀጠቀጥ ድረስ እንደተሸከሙ አስቡት። እንዴት ምን ያህል እንደቆፈሩ ምን ያህል እንደፈለጡ አስቡት። ለመፍትሄ ስትሰራ እንደዚህ ነው። ልተች ካልክ ግን እንኳን ሌላውን ልታድን አንተ አትድንም። እኔም እዚህ ቁሜ የምለፈልፈው እውነት ተጋርዶ እንዳይቀርና ጎጂ ነገሮችን ለመግለጥ ነው። ለምሳሌ የመነኮሳትን ነገር የምናገረው ታውቃላችሁ። መነኮሳት እህቶች አትቅረቡ ብዬ የምልበት ምክንያት ችግር ነው። እነዚህ ሰዎች ይበላሉ፣ ይጠጣሉ፣ ወንድ ናቸው። በተለይ ወጣቶቹ ችግር ይፈጠራል። በዚህ ምክንያት እገሌ ወገሌ ያልላቸው ብዙ ችግር ተፈጥሯል። ከመነኮሳት የጸነሱ እህቶች አሉን፣ እናውቃለን። ሴቲቱ መታ እገሌ የሚባል መነኩሴ አስገድዶ ደፈረኝ ትላለች። አስገድዶ አልደፍራትም። ራሷን ችዳ ችግር የፈጠረችው ማን ይጃላት? ደህና ዋላችሁ። ዱር ገብተህ ጅብ ቢበላ ጅቡ ነው ጥፋተኛው። ለምን ጅቡ ያለበት ቦታ ማን ይሄዳል? ለዛ ነው ገብቷቸዋል። እንድንጠነቀቅ ነው የምናገረው እንጂ መተቸት ምንም መፍትሄ አያመጣም። አሁን መናፍቅ የሆኑ በጵጵስናም በምንም በምንም ያሉ ሰዎች አሉ መናፍቃን። ስለ እነሱ የምናገርበት ምክንያት ከምንፍቅናቸው እንድትጠነቀቁ ነው እንጂ እነሱን መተቸት ምንም መፍትሄ የለውም። አሁን አንዱ ሰውዬ በርናባስ ነኝ የሚለው የሰይጣን ቁራጭ አሁን የሆነ ዩቲዩብ ላይ interview አድርጎ ኢትዮጵያ መጥቶ ለማጭበርበር ሲሞክር ነበረ። መናፍቅ እንዳልሆነ ለማስመሰል ማለት ነው። እኛ እኮ ይላል ድሮ የነበረውንና የተረሳውን ምስጢርና ትምህርት ስንገልጠው እኮ ነው መናፍቅን መስል እያለ። ድሮ የነበረ የተረሳ ምንም ነገር የለም። ምክንያቱም እኛን ያስተማሩን የድሮ አባቶች ናቸው። እጃችን ያሉ የድሮ መጻሕፍት ናቸው። ከዛ ውጭ የት አለ? ደህና ዋላችሁ። የድሮ አባቶቻችን ክርስቶስን ይንቁ ነበረ። ሎቱ ስብሐት ይንቁ ነበረ። አማላጅ ይሉት ነበረ። እናታ ከምን አመጣው የደንቆሮ ሰውዬ? እኔ አንድ ነገር ልንገራችሁ፣ የፈለገ ነገር ይፈጠር ጳጳሳትን አትንካ አትናገርና የሚሉ ሰዎች እንዳሉ አውቃለሁ። የዚሁ ደብር ሰዎች ከኛ ቤተክርስቲያን ውስጥ ጳጳሳት አትናገርብን ይሉኛል። አንድ ሰሞን ትቼው ነበር። አሁንም ልናገር ፈልጌ አይደለም፣ ማለት አንዴ የተናገርኩትን ያክል ስለተናገርኩ ነው። ግን አንድ እውነት ልንገራችሁ፣ በመናፍቃን ላይ ድርድር ክርክር የለም። አሁን ያለው እዚህ ያለውን ጳጳስ ጨምሮ የፈለገ ሰው ቅር ይበለው፣ ከፈለጉ አዳራሹ መዝጋት ይችላሉ። አታስተምርም ብለው መከልከል ይችላሉ። ይሄ በግልጽ ነው የምነግራችሁ። ስብሰባ ይዘው ተቀምጠው ከዛሬ ጀምሮ መነኩሴ ጳጳስ መናገር አትችልም ብለውኝ ያውቃሉ የዚሁ ደብር ሰዎች። ምንም ልደብቀው አልችልም። ማስተማር አንድ ወር አቁሜ የነበር በዛ ምክንያት ነው። በግልጽ ልንገራችሁ ባለፈው ምክንያቱም ጳጳሱ ለምን እዚህ ጫና ይፈጥራል፣ ልፈርድባቸው ፈልጌም አይደለም። ጳጳሱ መጥቶ እዚህ እነሱ ላይ ጫና ይፈጥራል፣ እነሱ እኔ ላይ ነው የሚችሉት። ማንም ሰው ከመናገር ሊያስቆመኝ አይችልም ከእግዚአብሔር በቀር። እንናገር ከተባልን ዓለም የሚያይበት ቦታ ላይ እንጽፈዋለን ካስፈለገ። እዚህ አንድ አዳራሽ ላይ ምን 500 600 ሰው ነው ቢበዛም ቢኖረው። ምላችሁ ፈልጌ ነው፣ ዝም የማንልበት ጉዳይ አለን። መናፍቅ ሆኖ ጳጳስ ነኝ ብሎ ተቀምጦ ቤተ ክርስቲያንን ሲበድል ዝም ልል አልችልም። ምክንያቱም ይሄንን ሰው ዝም የምልበት ሐሜት አይደለም እየተናገርኩ ያለሁት፣ እኔ ሐሜት አይደለም እያስተማርኩ ነው ያለሁት። ቅዱስ ጳውሎስ ለጢሞቴዎስ ለለ ከመዝሰ ተጋሐሶሙ እንደዚህ ካሉት ራቅ እንዳለው እኔም እንደዚህ ካሉ መናፍቃን ጳጳሳት ራቁ እላችኋለሁ። ይህን ከመናገር አላቆምም። ሰው አዳራሽና ስፍራ ሊከለክለኝ ይችላል። አፌን ግን ሊከለክላት አይቻለውም። ለምን? ተናገር ብሎ ያስቀመጠኝ እግዚአብሔርን ማንም ሊከለክል አይችልም። እንድናውቀው ግን ሁሌም ድንበሩን እናስተውለው። መተቸትና በማስተማር ጊዜ እውነቱን መግለጥ በጣም የተለያዩ ናቸው። ተረድታችሁኛል?
አንተ በየሰፈሩ ብታወራ ሐሜት ነው እሱ። ነገር ግን በየሰፈሩም ሐሜት የማይሆን አለ። ለምሳሌ መናፍቅ በላይ ላይ ቢሾምልህ ለወንድምህ ይሄ ሰውዬ እርግጠኛ ከሆንክበት ማለት ነው መናፍቅ ነው ተጠንቀቅበት ብለህ ብትናገር ሐሜት ነው? እንዴት ዋላችሁ? ሐሜት ነው አይደለም። የተሐድሶ ቅጥረኛ ሰዎች በየቤተ ክህነቱ አሉ አይደለም? የተሐድሶ ቅጥረኛ መሆናቸውን ብንናገር ሐሜት ነው? የወንቅ እሸቱ ሰውዬ አለ አይደለም? ስለ እሱ እውነቱን ብንገልጥ ሐሜት ነው? ሲጀመር እኮ እሱ የሰይጣን ቁራጭ ነው። ሰይጣን ስለ ሰይጣን ስለተወራ ሰይጣን ታማ ብሎ እግዚአብሔር ኃጢአት ያደርግብናል? ሰው እኮ አይደለም እሱ። እሱ ብቻ እንዳይመስላችሁ እዚህ ጎንደር በእሱ የሚቀለቡ ሰዎች አሉ። በግልጽ መነጋገር አለብን። ማህበር ሁሉ እስከ መመስረት ደርሰዋል። ከሱ አበል ለመቀበል እሱን ለማስደሰት ተማርን ብሉይ ሐዲስ አቋቋም ቅኔ ተማርን ብለው ተሰብስበው የእሱን ጫማ የሚስሙ ሰዎች አሉ። እዚህ ስም ብጠራላችሁ ታፍራላችሁ፣ ታፍራላችሁ። እግዚአብሔር ቸር ነው። አባቶቻችን ትልልቆቹ እነ ኔታ ስላሉ እና አባ ገብረ ኪዳን አሉ። እግዚአብሔርን ቢያንስ እነሱ እነ ኔታ ነቃ ጥበብን እያየን እነ ኔታ ፍሬ ሕይወትን እነ ቃለ ሕይወትን የመሳሰሉ ትልልቆቹ እናደንቃለን። በግልጽ ነው የምነግራችሁ። በዚህም ማናማቸው ባለፈው ጉባኤ የተናገርኩት ልድገምላችሁ። የንታ ሊቀ ሊቃውንትን አባ ገብረ ኪዳንን የንታ ነቃ ጥበብ የንታ ፍሬ ሕይወትና የንታ ቃለ ሕይወት እነዚህ ጽኑዓን ናቸው እስካሁን ድረስ። ሌላው ግን አብዛኛው ሄዶ የወንቅ እሸቱን አጥማቂ ጫማ እየሳመ ገንዘብ እየተቀበለ ነው የሚመጣ። ጫማ እየሳመ ታዲያ ይህንን ነው ተሸክመን የምንሄደው። ባህል ቱሪዝም ገብተው እውቅና ማህበር መስርተው ገንዘብ ከአንድ ጋኔን ከአንድ የሰይጣን ቁራጭ ገንዘብ የሚቀበሉበት ደብዳቤ ከባህልና ቱሪዝም። አሁን በቀደም ባህልና ቱሪዝም ሲያውቅ እንደገና ደብዳቤውን ሰርዞባቸዋል። እውቅና ማለት ነው። ቤተክርስቲያንን ለማጥፋት እንዴት የተማረ ሰው በዚህ ድረስ ይደራጃል? ታዲያ መናፍቃን ከዚህ በላይ ምን በደሉ? ይሄን ዝም እንበል? በዚህ የሚከፋው አለ አይደለም? አዳራሽ ከተማይቱን መዝጋት ትችላለህ ከከፋ። ምክንያቱም ሄደው የሚበሉ የእንታ ተማሪዎችም እንዳሉ አውቃለሁ። ሊቀ ሊቃውንት ለምን እንደብቀዋለን? የዚህ ጉባኤ የመንበረ መንግስት ተማሪዎች አሉ። ከፈለግ ስም እጠራልሃለሁ። ኦዲዮ፣ ቪዲዮ፣ ምስል ሁሉ አለ። ከፈለግ ሰውየው ያስቀርጻቸዋል። እራሱ አስቀርጾ ከሰውየው እጅ ነው ለወዳጆች ሲሰጣቸው ተሰርቆ ወደኛ የሚመጣው መረጃው። አስቡት እስኪ። ታዲያ አትናገር ይለኛል መጥቶ። ይሄ ሐሜት አይደለም። ና ፊት ለፊት እንነጋገር። ሱሪ ካለ ና፣ ዞር ለማማት አይደለም። ና ካላደረክ ትክክል ነኝ ካልክ ና። እግዚአብሔርን ክዶ ሰይጣንን ካመለከ ሰው ከጊዮርጊስ ከዮሐንስ መጥምቁ ከዳዊት እኔ እበልጣለሁ ከሚል መልክ ለራሱ ካስደረሰ ሰው ታቦት ቅረጹልኝ ከሚል ሰው የንታ ጥበቡን እኮ ነው ታቦት ቅረጹልኝ ያላቸው ያ ሰውዬ። ቁጥር አንድ የቤተክርስቲያኗ ጠላት እኮ ነው። ቁጥር አንድ አልኳችሁ፣ በዚህ ወቅት ላይ አልኳችሁ። እኔ አጥማቂ ሲባል ብዙ አሉ። አሁን መምህር ግርማ የሚባለውም ሌላ ብዙ ሺህ አጭበርባሪ አጥማቂ አለ። ይሄ ግን ጋኔን እኮ ነው፣ ሰው አይደለም። ጨርሶ ሰው አይደለም እኮ። በጣም ነው የሚያሳፍረው እኮ፣ በጣም ነው የሚያሳዝነው። እስከ መቼ ወንድሞቼ፣ እስከ መቼ? ተናግሬ ያለሁኝ እውነትን ማንም ሊደብቃት አይችልም። ማንም ሊደብቃት አይችልም። ስለዚህ እናንተ በግልጽ ልንገራችሁ፣ በምትሄዱበት ሰፈር ሁሉ ሊቃውንትን ተው በሏቸው። እኔ በግልጽ ልንገራችሁ፣ ወትሮውኑ እንቅልፋቸው ይህችን ቤተክርስቲያን ገድሏታል። ምክንያቱም የተማረው ማህበረሰብ እስካሁን ቢሰራ ኖሮ ይህች ቤተክርስቲያን እስከዚህ እኔ በግልጽ ልንገራችሁ፣ ቤተክርስቲያን እዚህ ሁሉ ለመድረሷ ተጠያቂው ምዕመኑ አይደለም፣ አገልጋዩ ነው። ካህን፣ ዲያቆን ምናምን ምናምን የምትለው። እንግዲህ ምን ልላችሁ ፈልጌ ነው፣ ሰዎች ቤታቸውን ከማጽዳት ይልቅ እንዴት ስለ ቤት የቆሻሻ ትናገርብኛለህ ከሆነ እሱ ሌላ ጉዳይ ነው። ምን ለማለት ነው? ሐሜት ሌላ ነው። እውነትን አውጥቶ ምዕመናንን መጠበቅ ሌላ ነው። እደግመዋለሁ፣ ሐሜት ሌላ ነው። እውነቱን አውጥቶ ምዕመናንን መጠበቅ ሌላ ነው። ስለዚህ ወጣቶች ወንድሞቻችን፣ እህቶቻችን ራሳችሁን ጠብቁ። እኔ አንድ በግልጽ ልንገራችሁ፣ ደጋግሜ እናገራለሁ። እኔ እንዲህ በመናገር የማተርፈው ነገር የለም። ጥላቻ ነው የማተርፈው። በግልጽ ልንገራችሁ፣ የማይደረግ ነገር የለም። እግዚአብሔር ቸር ነው። መድኃኔዓለም አምላክ ናቸው እስካሁን ያሰነበቱ እንጂ ፖለቲካውም፣ ቤተ ክህነቱም፣ አሕዛቡም፣ መናፍቁ ምኑም ብዙ ነገር እንደሚደረግ አውቃለሁ። ብዙ ነገር እንዲህ ይሄ ሁሉ ከአጋንንት ፈተና ትርፍ ሰዎቹ ማለት ናቸው። እኔ ትርፍና ጥቅም የለኝም። እኔ በእንደዚህ አይነት ነገርም የሆነ ነገር መጥቶ ገዳ ምናምን የሚባል አልደነግጥም። ምክንያቱም መድኃኔዓለም እረፍት ሰጠኝ ነው የሚባለው። ምክንያቱም በሕይወቴ ከማልሻቸው ነገሮች አንዱ ደጋግሜ ነግሬያቸዋለሁ፣ ማስተማር ነው። እሱም እግዚአብሔር በቃ ሲለው ይቆማል። ስለዚህ እናስተውል፣ ወደ አባታችን ነገር እንመለስ። አባ ባጥል ይህንን አደረጉ። አንዳንድ እያሉ አንዳንድ እያሉ እና ልጆቹ ሴቶቹ ምን ይሏቸዋል? ምስጢሬ እንዳትገልጡብኝ ይሏቸዋል። ምስጢሬ እንዳትገልጡብኝ። ከዛ ወሬው እየተሰማ እየተሰማ ሄደና የከተማው ሰው አባ ባጥል የሚባል ባለጌ የሆነ መነኩሴ ለአባታችን ክብር ይሁንና መጥቶ ከተማይቱን አበላሻት እኮ። ደግሞ በአንዲት ሴት አይረጋም። ዛሬ ከአንዲቱ ጋር፣ ነገ ከአንዲቱ ጋር፣ ነገር በቃ ሰው ሌላ ስራ የለውም፣ አባ ባጥልን ማማት ብቻ ነው። ይሄ ሆነ ስራው። አረ እኒህ ሰው ምስጢር ለመርምር ያለ አንድ ሰው የለም። አባ ተክለ ማርያም አንድ ጊዜ አንዲት ሴት ስታልፍ ነይ እስቲ አብረን እንተኛ ብሎ አላት። ለአባታችን ክብር ይሁን። እሬ ባለጌ ብላለች። እዛ አካባቢ ያለ ሰው ሁሉ ለካ እንዲህ አይነት ሰው ነው እያለ ማለት ነው። ምርር አድርጎት እኮ ነው ሰው በኋላ እየመጣ ሲያስመረው በቃ ዓርብ ብትሄዱ ማለት ነው ስጋ አምጡልኝ ብሎ ስጋ ይበላል ባል ንቃችሁት እንድትሄዱ ማለት ነው። ምስጢሩን ለመረመረ ግን ይሄ ሰው የፈለገውን ቢያደርግ አንርቀውም። እንኳን ቆሞ ሞቶም ይኸው አልተለየነውም። ታውቁታላችሁ። 14 15 ዓመት አልመረመሩም እንጂ እኮ የእውነት እኒህ ሰው ሴቶችን እያበላሹ ቢሆን ማማት ብቻ አይደለም መግረፍም ሊገባ ይቻል ይሆናል። ገብቷችኋል? ገብቷችኋል ወይ? ማማት ብቻ ሳይሆን አንዳንዱንም መግረፍ ያስፈልጋል። በግልጽም አልነግራችሁ፣ መግረፍ ያስፈልጋል። ሴት የሚያበላሽ ከተገኘ መግረፍ ነው። አዎ መመጻደቅ አያስፈልግም። ይሄም ቢመታ ይሄን ስጠው ምናምን የሚባል እሱ በስፍራው ነው። አባታችን ግን እንዲሁ ነው ሲኖሩ አንዲቱ አላስችላት አለ። ሰዎች የተሰበሰቡበት መካከል አይ ተሳስታችኋል አለቻቸው። እንዴት? አባ ባጥል እኮ እኛን ከዝሙት ሊጠብቀን ሲጸልይ ነው የሚያድር፣ ገንዘብ ይሰጠናል ብላ ቃል ካፏ ሳያልቅ አበደች እዛው ላይ። ለምን ቃል አስገብተዋታል? ምስጢሬ እንዳትገልጭ። አሳሳቢው ነገር የእሷ መዳን ነው እንጂ የእሳቸው መከበር አይደለም። እሳቸውማ ክብራቸው ቢገለጥ ፈተና ይመጣባቸዋል። ለእሳቸው እኮ መታማታቸው ጥሩ ነው፣ ጠቅሟቸዋል። ሌሎች ሴቶች አሃ እሷ ካበደችማ እኛም እናብዳለን ብሎ ምስጢሩን ሰወሩ። ከዚህ አንድ ቀን አልፈው ሲሄዱ ሰዎች መንገድ ላይ ተቀምጠዋል። አንተ ሽማግሌ ሚስት እናጋባ በአንዲቱ ማትረጋ ብሎ ይሏቸዋል። ምንድን ነው ያሏቸው? ማን ነው እናንተን በእኔ ላይ ፈራጅ አድርጎ የሾማችሁ? ፈራጁም አንድ እግዚአብሔር ነው፣ የፍርድ ቀንም አንዲት ናት። ይልቅ ለራሳቸው አስተውሎ ትተዋቸው ሄዱ። በሌላ ቀን እሳቸው ከአንዲቱ ሴት ቤት አድረው ሲወጡ እሷን የለመደ የኔ ቢጤ ዝሙተኛ ሰው ወደ እሷ ሲገባ ከበር ላይ ተገናኙ። ይሄ ሰውዬ እስከ መቼ በዚህ ክፉ ስራ ይኖራል ብሎ በጥፊ መታቸው። ይሄ ነው እንግዲህ ሰማዕትነት። እኔን የሚገርመኝ ግን እሱ ወደዛ ቤት እየገባ ያለ ሊጸልይ ነው። እኔ በጣም እኔ በሱ ልፈርድ አይደለም። አሁን ሰሞኑን ቅዱስ ፓትርያርኩ ላይ የሁሉ ነገር ሲወርድባቸው አስቡት። እኔ ልንገራችሁ፣ ያጥፉ አያጥፉ ሌላ ጉዳይ ነው። እሱ ግን እስኪ አንተ ያላደረግከው እሳቸው ያደረጉትን ነገር ንገረኝ። በመጀመሪያ ደረጃ በነገራቸው ላይ ሌባ ሰው ሌባ ነው ብሎ ሌላ ሰው ማማት ይችላል? ንገሩኝ እንጂ። አይገርመውም እኮ ሲያይ ራሱ ሌባ። እንደው በሞቴ አማራ ነኝ ወይ ትግሬ ነኝ ብለህ ማታስባለህ? እዚህ መካከል አንድ ሰው ንገሩኝ እስኪ። እኔ አማራ፣ እኔ ትግሬ፣ እኔ ኦሮሞ ብሎ የማያስብ ሰው አለ?
እኔ አላውቅም፣ ገጥሞኝ አያውቅም። በግልጽ ማልነግራችሁ። እኔንም እግዚአብሔር ሲመረኝ ከሁሉ ከሁሉ ትንሽ ትንሽ ሰጥቶኛል። ምክንያቱም አንዱን ብቻ መሆን አልችልማ። ገብተዋል። ተመስገን እለዋለሁ። ምን ይሳነዋል? ይሄስ ቸርነቱ አይደለም። ዘረኛ እንዳትሆን አንዳንድ ጊዜ ከሶስቱ ከአራቱ ይፈጥራል። አለቀ። የት ትደርሳለህ? ወደ የትኛውም መሄድ አትችልም። እንዴት ዋላችሁ? ከግራና ከቀኝ እጃችሁ የትኛው ይቆረጥ? ምረጡ። ከግራ አካላችሁና ከቀኝ አካላችሁ የትኛው ይሻላችኋል? አትችልም። ስለዚህ ያለ አማራጭ እንደ ሰው መቆም ነው አይደለም? በቃ ከሁለት ከሶስት ስትወለድ ኢትዮጵያዊ መሆን ግዴታ ይሆናል። ባትሻውም እንኳ ግዴታ ኢትዮጵያዊ ትሆናለህ። በጥፊ መታቸው፣ ምንም አላሉትም፣ አልፎ ይሄዱ። ከቀናት እና ከዘመናት በኋላ እርሳቸውን የሚያስተውላቸው አንድ ሰው ነበረም። ሲጠፉበት ጊዜ ከተማ ውስጥ አልታዩት ሲሉ የሚያድሩባት አንዲት እንደ በር ያለች ጥግ ነገር አለች። በጣም ጥሩ ያልሆነች ቦታ ለመኖር፣ ለእሳቸው ግን ለገድል ትሆናለች። ቢሄድ ወደ ምስራቅ ሰግደዋል በግንባራቸው፣ እጃቸው ግራና ቀኝ እንደዚህ በአርአያ ትእምርተ መስቀል ተዘርግቷል። እየጸለዩ መስሎት ቢጠብቅም ቀና የማይሉ ሆነ። ቀረብ ብሎ ቢነካቸው ቀዝቅዘዋል። ነካ ቢያረጋቸው የሉም። መላእክት እየዘመሩ ወስደዋቸው አርፈው አድረዋል። አዘነ። ኋላ ቀና ሲል ከመድረኩ ላይ ጽሑፍ አለ፣ ከማረፋቸው በፊት የጻፉት። ይሄ ጽሑፍ ስንቅ ነው። ኦ ይታያችኋል። እዚያ ኦ ሞኞች እኮ ናቸው። አሁን አንዳንዱ እንደሚያስብ ይሄ ልጅ በቃ እኛ ማናየው ነገር ተገልጦለት ያለ እባክህ በቃል ያጠናሁት ነው። እንደዚህ ነው የሚያጭበረብሯችሁ። የእውነቴን ነው። ይኸውላችሁ ሰዎች ወጣቶች ይመጡና ለማማከር እጃቸውን መፍተል፣ መጠማዘዝ። አንተ ጊዜን አታጥፋ ንገረኝ፣ ምን ሆነ ነው? ዝም ብሎ መጠማዘዝ። እሺ እኔ ልንገርህ እንደዚህ እንደዚህ ሆነ ነው አይደል ስለው፣ አቤት ይገርማል፣ እንዴት ያለ ጸጋ ነው ያለዎት። በምን እንደማውቀው ታውቃላችሁ? የወጣቶች ችግር ከሁለት ወይ ከሶስት አይበልጥም። በዛ ላይ አንድ ሰው ከተጠማዘዘ ከባዲቱን ጥፋት አጥፍቷታል ማለት ነው። በቃ ስለዚህ እሱ ምኑ ላይ ያስባል? አቤት መታደል፣ አቤት መታደል፣ አቤት ጸጋ ይላል። እግዚአብሔር ይመስገን እላለሁ። እኔ ደግሞ እንደዚህ እያልክ ነው የምትበላሽ። እንደዚህ እያለ ነው ሰው የሚበላሸው። አሁን እኔ ኮስተር ብዬ እውነቴን ቅድም አሁን እንደ እውነቱን ሳልነግራችሁ ዝም ብዬ እዛ ግድግዳውን እያየሁ የመላእክትን ስዕል እያየሁ እየቆጠርኩ ብናገር ኑሮ አቤት የእውነቴን ነው። እዛ ውጭ ሀገር የምትኖር አንዲት ትልቅ ሴትዮ ልባም ትሁን አትሁን እግዚአብሔር ያውቅላት። እንደዚህ አይነት ነገር ያለኝ ይመስላል። ማንም የለም እባክህ፣ ደጋግሜ እናገራለሁ። እንኳን የተሰወረ ላይ እናንተም በስርዓት አትታዩኝ። የእውነቴን ነው። አይኔ ፍዝዝ እያለ ስለሆነ እናንተም በስርዓት አትታዩኝም። ራሱ እንግዲህ ኦ ሰብአ ዛቲ ሀገር ኢትኰንኑ መነሂ ከመ ኢትትኰነኑ እምቅድመ ይብጻሕ ጊዜሁ። እቺ ናት የዚች ከተማ ሰዎች ሆይ፣ ጎንደርም ትሁን አዲስ አበባ፣ ደሴም ይሁን ባህር ዳር፣ ናዝሬትም ይሁን ድሬዳዋ፣ አክሱም ይሁን መቀሌ፣ የዚች ከተማ ሰዎች ሆይ ያለ ጊዜው እንዳይፈረድባችሁ በማንም ላይ አትፍረዱ ነው የምትለው ጽሑፏ። የዚች ከተማ ሰዎች ሆይ በሉ እስቲ፣ ያለ ጊዜው እንዳይፈረድባችሁ በማንም ላይ አትፍረዱ። አዎ ይሄው ነው። ኋላ ያደግ ሰው ለሀገረ ስብከት ወይም ለደጋጎቹ፣ ለትልልቆቹ፣ ለአገልጋዮቹ ተናግሮ ቢጣራ እዛ መንደር ከነበሩ በዝሙት ከሚተዳደሩ ሴቶች መካከል አንዷም አልተገኘችም። ግማሾቹ ገዳም ገብተው በቅድስና፣ ግማሾቹ ትዳር ውስጥ ገብተው ነው የተገኙት። አንድ ሰው ብቻቸውን ለመፍትሄ ሰርተዋል። አቡነ ማትያስን ማማት ለውጥ አያመጣም። ጉዳት የሚያመጣ ነገር ከመጣ ደግሞ አንተ ፌስቡክ ላይ መጻፍ አያስፈልግም። መነገር ያለበት አስገዳጅ ነገር ካለ አለሁልህ አልልህም፣ ግን አለ። መነገር ያለበትን ነገር ለመናገር አለ። ነገር ግን ይሄ የሃይማኖት ጉዳይ አይደለም። በመጀመሪያ ደረጃ የተነገረው ነገር እንደ ሰው የሆነ ቅሬታ ሊያመጣ ይችላል።
እንዴት ሌላው ቦታ ላይ ሁሉ ስቃይ እየደረሰ እንዴት ለይተው በሰሜኑ ኢትዮጵያ ብቻ ላለው ተናገሩ ብሎ በስጋዊ ካሰብከው ቅር ያሰኛል። እንደ መንፈስ ቅዱስ እንደ መንፈሳዊ ካሰብከው ግን ቅር አያሰኝም። በመጀመሪያ ደረጃ እሳቸው እንዲያዝኑ ለምን ትፈልጋለህ? ደህና ዋላችሁ። እሳቸው አዝኛለሁ ብሎ ስለተናገሩ የሚጨመር ነገር አለ? ንገሩኝ። እንደዛ ብሎ ስለተናገሩ የተጨመረ የተቀነሰ ነገር አለ? ምንም እኮ ፋይዳ የለው ነገር አይደለም። ለምን እንዳሉ እኮ እሳቸውና እግዚአብሔር ነው የሚያውቁት። ይሄኔ ለክፉ አላሰቡት ይሆናል። በቃ የተሰማቸውን የተናገሩት emotion ትሉታላችሁ አይደለም? ልክ ያ ሰው ሲቃጠል አዩ፣ ወዲያውኑ react ያደርጋሉ። በቃ ያ ስሜት ነው። እንዳንተ ወዲያው ሊያዩት አይችሉም። እንዳንተ ፌስቡክ ላይ አይውሉም። በሆነ ሰዓት የሆነ ሰው መጥቶ ያሳያቸዋል። መቼም ፌስቡክ አይጠቀሙም አውቃለሁ እኔ። እሳቸው የሆነ ሰው መጥቶ ይዩ ብሎ ያሳያቸዋል። ያኔ ሰው ናቸው፣ ስሜት ይሰማቸዋል። ስለዚህ በዛ ስሜት በጣም ብዙ ነገር ተናገሩ። ደግ አደረጉ። በቃ እንኳን ተናገሩ። አንተ ፌስቡክ ላይ ወጥተህ፣ አንቺ ፌስቡክ ላይ ወጥተሽ እሳቸው ላይ መጥፎ ነገር ስለተናገረ ምን የሚፈጠር? እንኳን እሳቸውን ቅድም እንዳልኳቸው መናገር ያለብን ነገር አለ፣ ዝም ማለት ያለብን ነገር አለ። እሳቸው የተናገሩት ነገር ዝም ብልን ነው የሚሻለን ወይ እሳቸው ማብጠልጠል ነው የሚሻለን? በነገራችን ላይ የቤተክርስቲያን አባት ናቸው አይደል? የመጨረሻው ትልቁ ማዕረግ ነው ያሉት አይደለም? እሳቸው ሲሰደቡ ማን ነው የሚሰደብ? ንገሩኝ። ቤተክርስቲያን ነች የምትሰድበው እኮ። የእምነት ችግር ቢሆን እናንተ እስክትጽፉ አንጠብቅም። እኛ ወጥተን እንጮኻለን፣ እንለፈልፋለን፣ እንታገላለን። አሁንም ሰዎቹ ቅር የሚላቸው እየተናገርን ያለ ነው ይሄ ነው። ሃይማኖቱን ከካደ ጋር የሚውል ሰውና ሃይማኖትን የካደ ሰው አንታገሰውም። እንዳልኳቸው ማንም መጥቶ ቢከለክል የምንታገሰው ነገር አይደለም። ወደፊትም ሰውየው አሁንም ሰሞኑን መጥቶ ክፉ ነገር ሲናገሩ ስለነበረ ይኸው ዛሬ ተናግሬያለሁ። ለረጅም ጊዜ ዝም ብዬ ነበረ። ያው ጉባኤ ከምዘጋ እስኪ ልታገስ ብዬ ዝም ብዬ ነበር። አሁን ግን ሰውየው በገሃድ ሲመጣ ምላ ግድጋሚ እኔም በገሃድ እናገራለሁ። ይሄ ቅር የሚለው ሰው ካለ የራሱ ጉዳይ ነው፣ አይመለከተኝም። ትልቅ ይሁን ትንሽ ይሁን የበላዩን የበታችሁን እሱ አይመለከተኝም። እኔ እውነት ካመመው ይመመው፣ ማረም ያለበትን ነው ማረም ያለበት። ስለዚህ ወንድሞቼና እህቶቼ አደራ ልላችሁ የምፈልገው ነገር ቅዱስ ያዕቆብ ከላይ ሲመክረን ቆይቶ ቁጥር 11 ጀምሮ ወንድሞቻችን ሆይ እርስ በርሳችሁ አትተማሙ። ልብ በሉ፣ እርስ በርሳችሁን ያለ እርስ በርስ ማለት አንተን የሚመስልህን በሃይማኖት የሚመስልህን ሰው አትማው። ለምን አትማው ይልሃል? አንድ ወንድምህን ከምታማው ሂደህ ችግሩን ብትነግረው አይቀልም? እንዴት ዋላችሁ? አረ እንዴት ዋላችሁ? ሄደህ ችግሩን ብትነግረው አይቀልም? ይቀላል አይደለም? በዚህ መንገድ እኛ ሄደን ችግራቸውን እንናገር። ለምሳሌ ለመናፍቃኑ አንችልም። ለምን? አውቆ አጥፊዎች ናቸው። ተረድታችሁኛል? ሆን ብለው የሚያጠፉና ተሳስቶ የሚያጠፋ የለም። ሆን ብሎ የሚያጠፋውን ማማት አይደለም፣ በአደባባይ ግለጥበት። ለምሳሌ እዚህ ሰንበት ትምህርት ቤት በ1985 በዘጠናዎቹ እንደገና ደግሞ በ2000 ዓመተ ምህረት ጓደኞቻችን ታድሶ ሆኖ ወጡ አይደለም? ተመከሩ። መጨረሻ ላይ ምንድን ነው ያደረግነው? መናፍቅ መሆናቸውን እዚችው አትሮንስ ላይ ተነገረ። ያም ባናደርግ ነው እዚህ ሰንበት ትምህርት ቤት አንድ ሁለት ሰው አይገኝም ነበር። ጠራርገው ነበር የሚጨርሱት። ገብተዋል። መቶዎችን ለማትረፍ ስትል የአንዱን ሰው ነውር መናገር አለብህ። ስለዚህ ወንድም ከሆነ አትማው፣ ይልቅስ ምከረው። ሁለተኛ ጸልይ። ደህና ዋላችሁ። ወንድምህ ቢያጠፋ ምከረው፣ ጸልይለት፣ እዘንለት። ጸልየ መክረህ ባይሰማህሳ በቃ ዘን። ነገር ግን የሃይማኖት ጉዳይ ሆኖ ከሱ አልፎ እኔ ልንገራችሁ፣ አሁን እዛ ቀበሌ 9 ላይ ከቤተሰብ አንዱ መናፍቅ ሆነ። ወደ 8 ልጆች አሏቸው። የዚህ ሰው ምንፍቅና ተገልጦ እንዳይስተካከል ተው አታሳቅቁት ተባለ። ደህና ዋላችሁ። አታሳቁት ተባለ። ሁለተኛው ፕሮቴስታንት ሆነ። ሶስተኛው ሆነ። አረ በቁጥር ምን አደከመኝ፣ ስምንቱ መናፍቅ ሆኑ። አረ በሱ አላበቃም፣ ወላጆቹ ተጨመሩ፣ 10ሩም። እግዚአብሔር ግን ታግሶ ታግሶ ነቀላቸው። አሁን ተነቅለዋል። ሲጀምር ባለጌ ሰዎች ናቸው። በዚህ ቅማንት አማራ በሚለው ጉዳይ ትልቅ ችግር ፈጣሪ የነበሩ ሰዎች ናቸው። እነሱም ብዙ ደም እንዲፈስ ምክንያት ሆኖ እግዚአብሔርም ነቅሎ ጥሏቸዋል። የት እንዳሉም አላውቅም አሁን።
ስለዚህ ወንድምህም ቢሆን ምንፍቅናውን ገልጦ ሌላ ሰው እያሳተ ከሆነ ለሚያስተው ሰው ይሄ ሰው መናፍቅ ነው እወቅበት ብለህ ልትናገር፣ ይህ ሐሜት አይደለም። ደህና ዋላችሁ? ተረድታችሁኛ ምን ለማለት እየሞከርክ እንደሆነ? አዎ፣ የምግባር ጉዳይ ከሆነ አትማው፣ ምከረው። የሃይማኖት ጉዳይ ከሆነም ባንተ ብጤ ያለ ሰው በስህተት ያጠፋ ሰው ከሆነ ምከረው። ሌላ ሰው ሊያጠፋ ከሆነ ግን በአደባባይ ተናገር። ምክንያቱም ይህንን ያስተማረን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በማቴዎስ ወንጌል ምዕራፍ 18 ላይ ወንድም ቢበድልህ ለብቻው አድርገህ ምከረው፣ ቢሰማ መልካም፣ ባይሰማ ከአንተ ጋር አንድም ወይ ሁለትም ሰው ይዘህ ምከረው። ምክር ምስክርነት በሁለት በሶስት ሰው ይጸናልና። ባይሰማችሁ ለማን ንገራት ይላል? አረ ንገሩኝ። ቤተ ክርስቲያን የሚለው ምዕመናንን ነው ወይስ ህንፃውን ነው? ንገሩኝ እንጂ። ምዕመናንን ነው። በአደባባይ አውጣበት ነው። ሀገር የሚጎዳ ከሆነ ችግሩ አውጣበት። በቃ ይህ እኮ ነው የጌታ ቃል። ነገር ግን ደግሞ ጌታችን በሰው እንዳንፈርድ፣ ስለ መፍረድ አይደለም ማወራው። ዝም ብንልም ማማት ኃጢአት ስለሆነ አንድ፣ መፍረድ ኃጢአት ስለሆነ ሁለት፣ ዝም ብል ብንናገርም፣ ለምሳሌ ጌታ በማቴዎስ ወንጌል በተራራው ስብከቱ እንዲህ ይላል፣ አንተ በወንድም ላይ ያለውን ጉድፍ፣ በዓይኑ ላይ ያለውን ጉድፍ ላውጣለት ትላለህ። ነገር ግን በአንተ ዓይን ላይ ምን አለ? ምሰሶ አለ። ቅድመ አውፅእ ሠርዌ እምዓይንከ፣ መጀመሪያ ምሰሶን አውጣ ይላል። ያ ማለት አንተ በደለኛ ሆነህ አንተ እንደ ልብህ ኃጢአት እየሰራ ሌላ እንኳን ፓትርያርኩን ተራ ጓደኛህን ማማት አትችልም። ወይ ምከረው ወይ ጸልይለት፣ አለቀ። የምንፍቅና ከሆነ ግን ይሄ ቅድሚያ ዓይንህ የሚለው ነገር እሱ ሁሉ አይሰራም። ሁሉም ነገር የተባለለት አንቀጽ አለው፣ ምክንያት አለው። አታጣልፈው። እሱ እንድናስተውል ነው። ምን አለን? እርስ በርሳችሁ አትተማሙ። ወንድሙን የሚያማ ነው ያለው፣ ወንድም ነው ያለው። በእምነት የማይመስል ሰው ወንድም አይደለም። በመጀመሪያ ደረጃ ክርስቶስን ከካደ፣ ክርስቶስ መድኃኒታችን ሎቱ ስብሐት እሱን ካቃለለ በኋላ ወንድም አይደለም። ለምን? ከክርስቶስ አካል ተቆርጦ ስለወደቀ ያ ሰው ታዝንለት ይሆናል እንጂ ወንድም አይደለም። ይህን ማወቅ አለባችሁ። ስለዚህ ወንድሙን የሚያማ የሚነቅፍ የእግዚአብሔርን ሕግ ያማልና የእግዚአብሔርንም ሕግ ይነቅፋልና ብሎ ወረድ ብሎ የሚፈርድ የሚገል የሚያድን አንዱ እግዚአብሔር ነው አለና፣ አንተኬ ምንትኑ አንተ ምንድን ነህ? ሌላው ላይ የምትፈርድ፣ ወንድም ላይ የምትፈርድ፣ ፓትርያርኩን የምትናገር፣ በምግባር ሕጸጽ ምክንያት እንደዚህ አይነት ነገሮች የምትናገር አንተ ማነህ? መጀመሪያ አንተ ማነህ ሲል ቢያንስ ቢያንስ ሁለት ነገሮች እንድናስተውል ነው። የመጀመሪያ ደረጃ አንተ ማነህ ሲባል ይህንን ለመናገር መጀመሪያ አንተ ምንድን ነህ? ደህና ዋላችሁ? እንዴት ዋላችሁ? ዲያቆን ካህን ቢያጠፋ አንተ ልትመክረው ትችላለህ? ንገሩኝ እንጂ። ራሱ የሚመክረው አካል አለ። ምንድን ነህ ማለት አንተ ደረጃህን እወቅ ነው። አንተ ማነህ ከተባልክ መጀመሪያ ደረጃ ደረጃህን እወቅ ነው። ደረጃህን እወቅ። የከተማ አስተዳደሩ ምክር ቤት ውስጥ ሂደህ የምክር ቤት ስብሰባ ሲደረግ ሄደህ አስተያየት መስጠት ትችላለህ? አትችልም። ደረጃ አይፈቅድም። ደረጃ መልእክት ወደዛ እንዲደርስ ዙሪያ ጥምጥሙን መሄድ ነው። ስለዚህ አንደኛ ማነህ ማለት እሱ ነው፣ ደረጃን እወቅ ነው። ሁለተኛ ማነህ ማለት አንተ ሰውየውን እገሌ እንዲያደረገ ብለህ እምታማ፣ ስሙን የምታጠፋ፣ የምትፈርድ እሱ ያደረገውን ከማድረግ የጸዳህ ነው ወይ ነው መጀመሪያ። ጌታ ያለው ይሄን ነው። ቅድመ አውፅእ ሠርዌ እምዓይንከ። ደህና ዋላችሁ። እርሳቸው ቅዱስ ፓትርያርኩም ሆነ ሌላ የምግባር ችግር ያለበት ሰው ቢኖር እርሱ ላይ አፍህን ከመክፈት በፊት በመጀመሪያ አንተ ከዛ ነፃ ነው ወይ? እሱ ነው ጥያቄው። ማነህ አንተ? ኬምንትኑ አንተ ማነህ? ነገር ግን ይህን ለማጠቃለያ መልእክት እንውሰደውና አንተ ማነህ ብሎ ሲናገር ወይም ሲጠይቀን መልስ ይኖረናል። ስማችን ማን ነው? የጋራ ስማችን ምንድን ነው የሚለው? አረ ንገሩኝ። አረ አይሰማኝም። አረ በሞቴ በደንብ በሉ፣ ጨምሩ።
እችን ቃል ጠበቅ አድርጋችሁ ያዟት። ለእኔ እንዳላችሁ ለሌላው የምትሉበት ጊዜ ስለሚመጣ ብዬ ነው። ክርስቲያን ነኝ ብሎ ለመናገር አሁን አንተ ማነህ ተብለህ ስትባሉ ምን አላችሁ? ክርስቲያን። አሁን ይሄ ጥያቄ እስኪ ይዛችሁት ወደ ቤታችሁ ሄዱ። ክርስቲያን ነን ወይ? እኔ ሁል ጊዜ ይሄን ሁሉ ምለፈልፍ፣ ምቆጣ፣ ምጮህ እኔም እናንተም ክርስቲያን እንድንሆን ነው። ነን ወይ? ነን ወይ? ሀገር ችግር ውስጥ ናት። ቤተ ክርስቲያን መከራ ላይ ናት። ወንድም እህቶቻችን ጭንቀት ላይ ናቸው። ዛሬም ሰው ይገደላል። ዛሬም ቤተክርስቲያን ይቃጠላል። ዛሬም እንገፋለን። ክርስቲያኖች ነን ወይ? ክርስቲያን ምን ማለት ነው? ዛሬ በእውነቱ እኔ የሚያስገርመኝ ነገር ለምሳሌ ትምህርት ዩቲዩብ ላይ ወይ ቴሌግራም ይለጠፋል። ሰዎች መጀመሪያ ትዝ የሚላቸው ያን ቆርጠው ወስደህ ቲክቶክ ላይ መለጠፍ። ደግሞ የሚገርማችሁ ነገር ቆርጠው የሚለጥፉት ነገር የሚጠቅመውን አይደለም፣ አነጋጋሪ ይሆናል። ምክንያቱም ኢንተርኔት ላይ የሚለጠፍ ነገር ምን መሆን አለበት? Viral መሆን አለበት ይባላል አይደል? መጀመሪያ አንተ ቫይረስ ጭንቅላትህን ሞልቶት ምንም viral ይሆንልሃል? ይሄን ያህል ሰው ተመለከተው እኮ፣ 1 ሚሊዮን ሰው ተመለከተው ማለት ከዛ ውስጥ ሁለት ሰው ላይ ሊለወጥ ይችላል። ይህን ማወቅ አለብህ። የተመልካቹን ቁጥር ማብዛት ቁም ነገር አይደለም። ደህና ዋላችሁ። እስኪ እንደው ሁልጊዜ ለምኝ እምቢ ያላችሁትን ነገር እስቲ እንደው በሞቴ እንደው መድኃኒታችን ኢየሱስ ክርስቶስ፣ ክርስቲያን ማለት ክርስቶሳዊ ማለት ነው አይደለም? ንገሩኝ። ክርስቶስ ያደረበት ማለት ነው አይደለም? ክርስቶስን የሚመስል ማለት ነው። እስቲ እንደው መድኃኔዓለም በሕማሙ በመከራው በጭንቁ በሌላው በሌላው እንደው መምሰል እሺ ሊከብድ ይችላል። እንደው ብዙ ተፈትነን ያልቻልናት ነገር አለች አይደለም? እግር ማጠብ። እስቲ እንደው በሞቴ እስቲ እግር እጠቡ እስቲ። ደህና ዋላችሁ። እግር እጠቡ እስቲ። ያው እስቲ ደግሞ መፍትሄ ልስጣችሁ። ያው እግር ስታጥቡ ነግሬያችኋለሁ። እናት ብትሆን፣ አባት ቢሆን፣ ወንድም ቢሆን፣ እህት ቢሆን፣ ጎረቤት ቢሆን፣ እንግዳ ቢሆን፣ ሕፃንም ቢሆን፣ ወላ አንቀልባ ላይ ያለ ሕፃን ቢሆን ብቻ እግር እጠቡ። ገብቷችኋል? ከዚህ ሁሉ ፈልጋችሁ ብታጡሳ ጫማህን አውልቅና በባዶ እግርህ ወጣ ብለህ ትንሽ ግራ ቀኝ ተመላለስና ገብተህ የራስህን እግር እጠበው። ደህና ዋላችሁ። ይሄ ግን ፈልገህ ብታጣ ነው። እምቢ ላለ ሰው ዕዳ ይሆንበታል። ሌላ ልንገራችሁ እ ልጠብ ብላችሁ ለምናችሁት እምቢ ያላችሁ ሰው ዘወር ሲል የረገጠውን መሬት በእጃችሁ ነክታችሁት ሂዱ። ለዛ ሰው ጥሩ አይደለም። ምክንያቱም አንድ ሰው ልጠብ ሲባል እምቢ ማለት አይችልም። መጽሐፍ አይፈቅድለትም። እሱ ልጠብ ሲል ደግሞ እሺ ማለት ይገባል። ሰምታችሁኛል? አስተውሉ እስቲ። እንደው በሞቴ እኔ እኮ አሁን አሁን ታውቃላችሁ፣ አንዳንዴ ተስፋ መቁረጥ አስቸጋሪ ነው አይደለም? ብዙዎቻችን ለራሳችን ለግል ጉዳያችን ታግለን ተስፋ እንቆርጣለን አይደል? እስኪ ለሀገርና ለቤተክርስቲያን አስቡት። ይሄን ከእናንተ የተለየ ምን ዕዳ ኑሮብን ነው መድረክ ወጥተን የምንለፈልፈው? ሁሉም እኮ የራሱ ኑሮ መኖር ይችላል። ደህና ዋላችሁ። አስቡት እስኪ ክርስቲያን ብንሆን እንደው ለምንድን ነው ግን ክርስቲያን መሆን ያቃተኝ እስቲ ብለን እናስብ። ሰውነቴ ሆይ በሉ እስቲ፣ ስለምን ክርስቲያን መሆን አቃተሽ? እስቲ እንደዚህ ብላችሁ እራሳችሁ ብቻችሁን ቁጭ ብላችሁ እንደዚህ አውሩ እስቲ ከራሳችሁ ጋር። ለምንድን ነው ክርስቲያን መሆን ያቃተን? ለዛ ነው አንተ ማነህ የሚለው ጥያቄ እኔ እንደው ብናስብበት፣ ከዛ በኋላ አስቡት። አሁን ነገ ከነገ ወዲያ አሁን በ17 እና በ18 ጉባኤ አለ አይደል? መስቀል አደባባይ ሰምታችኋል አይደለም? እስኪ አንድ አስቡ። በቃ ቃለ እግዚአብሔር እናንተ ብቻ አይደላችሁ መምጣት ያለባችሁ፣ የእግዚአብሔር ቃል ደርሷቸው የማያውቅ ብዙ ወንድም እህቶች አሉን አይደለም? አምጧቸው አምጧቸው። የእውነቴን ነው። ከዛ እናንተም ደግሞ ትገኙና ይኸው ስለ ቤተ ክርስቲያን ምን እናድርግ አስቡት እስኪ። የሚጠሉን ሰዎች እያደረጉት ያለውን ነገር አስቡት እስኪ። እንዴት ነው አንዱ ነው መስራት ያቃተን? በአንድነት መስራት ለምንድን ነው ያቃተን? በነጠላ ክርስቲያን ስላልሆንን ነው። አይደለም? አይደለም ወይ? ስለዚህ ክርስቲያን እንሁን። እንደው ባካችሁ ቸሩ መድኃኔዓለም ይቅርታውን ቸርነቱን ይላክልን፣ ማስተዋሉን ይስጠን፣ ለበጎ ስራ እንድንፋጠን ያደርገን። ዛሬ 14 ነው። ከ7 ጀምሮ ያሉትን እናነሳለን። መጋቢት 8 ቀን ሐዋርያው ቅዱስ ማትያስ ዓመታዊ የእረፍት በዓሉ ነበረ። ቅዱስ ማትያስን እዚያ በቀጥታ ስርጭትም እግዚአብሔር እንደወደደ መጠን ያቅማችን ሞክረናል። ቅዱስ ማትያስ ሰውን በሚበሉት ሀገረ ስብከት ሄዶ ያስተማረ፣ ብዙ መከራ የተቀበለ፣ በይሁዳ ፈንታ የተቆጠረ ነውና እመቤታችን እናመሰግናታለን። አባ ጊዮርጊስ ዘጋስጫ እመቤታችን ሲያመሰግናት አንቲ ውእቱ ለማትያስ እምቤተ ሞቅህ ባላሂቱ፣ ማትያስን ከእስር ቤት የፈታሽው አንቺ ነሽ ይልና ከማሁ ፍትህኒ እማይሰረ ኃጢአት ዘኢይትፈታ ወማይሰረ ጌጋይ ጽኑ፣ ቅዱስ ማትያስን ከጽኑ እስር ቤት እንደፈታሽ ሁሉ እኔንም ከማይፈታ ከጽኑ የኃጢአት ማሰሪያ ፍችኝ ባክሽ ብሎ ደራሲ ይለምናል። እመብርሃን ድንግል ማርያም በቅዱስ ማትያስ አማላጅነት ሁላችንም ከኃጢአት ማሰሪያ ትፍታን። ስለ ንስሐ ሲነሳ በጣም አስገራሚ ንስሐ ካላቸው ከሰማዕታት ወገን ቅዱስ አርያኖስ ዋነኛው ነው። በቤተ ክርስቲያን ትውፊት ከ8 እስከ 10 ሚሊዮን የሚሆኑ ክርስቲያኖችን ገድሏል ይባላል። ቁጥሩ ሰምታችሁኛል? በሚሊዮን የሚቆጠሩ ክርስቲያኖችን ገድሏል። ግብፃዊ ነው። ኋላ ግን እውነቱን ሲረዳ ተጸጽቶ መከራ ተቀብሎ ሁለት ጊዜ ሞቶ ተነስቶ ነው ሰማዕትነት የተቀበለው። እግዚአብሔር ቂም የሚይዝ አምላክ አይደለም። ምንም ብትሰራ ንስሐ ግባ። ምንም ብትሰራ ልብህን አታደንድ ነው። ልባችንን አናደንድ ነው። በድያለሁ ብለን እንምጣ። እግዚአብሔር ይምራል። ሰለስቱ ምዕት በቅዳሴያቸው ምን አሉ? እስመ አንተ ትተአዱ አእላፈ ኃጢአት፣ እልፍ አእላፍ ኃጢአትን ታልፋለህ አንተ እንዳላየ አለና ወትፈቅድ ምክንያተ ለድኂን፣ ሰውን ለማዳን ጥቂት ምክንያት ነው የምትፈልግ። ሌላው አባ ዮልዮስ ናቸው። የዚያን ቀን በ9 ድንግሉ ሐዋርያው ጻድቁ ቅዱስ ኮትን የቅዱስ ጳውሎስ ደቀ መዝሙር ነው። በ10 ዕፀ መስቀል፣ ዕፀ ሕይወት፣ ዕፀ መድኃኒት ቤዛ የሆነን ኃይል ጽን የሆነን በቤተክርስቲያናችን እንዲያውም ዲያቆኑ በጸሎተ መስተብቁ አጼ ዘርዓ ያዕቆብ በደረሱት ጸሎተ መስተብቁ ላይ በጻድቁ ንጉሥ መስተብቁ ላይ ጸልዩ ቅድመ መስቀል ኩልክሙ መሃይምናን፣ ክርስቶሳውያን ሆይ ቤታችሁ ላይ ቤተ ጸሎት ካለ ስዕለ አድኅኖ ካለ ከዚያ መስቀል ደግሞ በእንጨት አሰርታችሁ መስቀል አስቀመጡ። ደህና ዋላችሁ። ምሳሌ ሰነት ይታያችኋል አይደል? መስቀል አለን። ከድሮ አንስቶ ነበረ፣ ሌላም ነበረ፣ በዚህ ውስጥ አለ መስቀል። ጸልዩ ቅድመ መስቀል ኩልክሙ መሃይምናን እንዘ ትእዝዎ በየማን፣ በእጃችሁ ይዛችሁት አለ። በእጅ እንዴት ነው የሚያዘው? ታውቃላችኋል። እንደዚህ ታያችኋል። እንደዚህ ነው። ያው እንዘ ትእዝዎ በየማን፣ በቀኝ እጃችሁ ያዙት። ወትክህድዎ ለሰይጣን፣ ሰይጣንንም ካዱት። እክህደከ ሰይጣን፣ ሰይጣን ወይ ክድሃለሁ። አአምን ብከ ክርስቶስ አምላኬ። አዲስ አማኝ ሲመጣ እንደዚህ ነው። ጌታ ኢየሱስ ክርስቶስ አምንብሃለሁ። እስመ ተቀደሰ በደመ ክርስቶስ መድህን፣ በመድኃኔ ዓለም ኢየሱስ ክርስቶስ ደም ተቀድሷልና ክቡር አንተ ንጉሠ እጽዋት መስቀል ይለዋል። ደህና ዋላችሁ። የእጽዋት ሁሉ ንጉሥ መስቀል ነው ይላል። ለምንድን ነው ንጉሥ የሚለው ብሎ ንጉሠ ነገሥቱ ዙፋን ስላደረገው ቸሩ መድኃኔ ዓለም። መስቀል አልተጠቀምንበትም። በመስቀሉ አልተጠቀማችሁበትም። በእውነቱ በነገራችሁ ላይ ጸላዔ ሰናያት አብዛኞቻችን አይፈራንም፣ እንዲያውም ይንቀናል። በነገራችሁ ላይ አንዳንድ ሰው ዝም ብላችሁ ተመልከቱት፣ ፈተና የሌለበት ሕይወት የሚኖር ሰው አለ አይደለም?
የለም? አብዛኞቻችሁ በጣም ጠንካራ ፈተና እንደሌለባችሁ አውቃለሁ። ለእናንተ ፈተና ከተባለች እናንተ ፈተና የምትጠሩት እኮ ፈተና አይደለችም፣ ዕቃቃ ጨዋታ ነች። ታውቁታላችሁ። ባይሆን ለእናንተ ሸክም ነው። ልክ አለ አይደለም? ለ5 ዓመት ሕፃን ያ 5 ኪሎ ጤፍ ድፍት እንደሚያደርገው ማለት ነው። ለምን ያው ሕፃናት ናችሁ ገና አሁንም ያው ጡጦ ላይ ጠንካራውን የተጋድሎ አጥንት ለመቅመስ ፈቃደኛ አይደላችሁም። በጾም በጸሎት በስግደት ፈቃደኞች አይደላችሁም። እሱን ማስተዋል አለብን። ጸላኤ ሰናያት የማይፈትነው ሰው ካለ እሱ ንቆ ትቶታል። ንቆ ትቶታል ማለት ግን ለእግዚአብሔር አይደለም የሚተወው፣ ከእሱ ኪስ ውስጥ ከቶ እዛ በኋላ ያው ይተወዋል። ገብቶሃል? ፈተና ህይወት ላይ ራቀ ማለት እግዚአብሔር ካንተ ርቋል ማለት ነው። ከእግዚአብሔር ጋር ስትሆን ነው ጠላት የሚፈትንህ። አስበው። በቅዱስ መስቀሉ ኃይል አልተጠቀምንም። አማትብ፣ አትኩራ። ወደ አዳራሹ ስትገባ አማትበ ግባ፣ ስትወጣ አማትበ ውጣ። ወደ ቤት ስትገባ አማትብ፣ ስትወጣም አማትብ። ችግር አለው? ያደክማል? ጊዜ ይፈጃል? ስራን ስትጀምር አማትብ፣ ስትጨርስም አማትብ። አንተ የመነኩሴ ትምህርት ነው የምታስተምር ይለኛል። ተው ግድ የለም፣ ለመነኩሴ የሚል ነገር የለም። ደህና ዋላችሁ። በመጽሐፍ የተጻፈው ሁሉ ለመነኩሴ ነው የሚለው። መነኩሴ የሚል ቃል መጀመሪያ ደረጃ መጽሐፍ ቅዱስ ላይ መቼ አለ? ለሁላችን እኩል ነው ሕግ የተሰራው። እሱን ማወቅ ማስተዋል አለብን። ስለዚህ በዕፀ መስቀሉ ቤዛ ኃይል ጽን በሆነን በዕፀ መስቀሉ ቅድስት እሌኒን አስቧት እስኪ። እንደ አባቶቻችን ሲያከብሯት ሲያገኗት በጣም የቤተክርስቲያን ትልቅ ባለውለታ፣ ተራ ንግስት አይደለችም እኮ፣ ተራ ሰው አይደለችም፣ ወይም ቅድስት ብቻ አይደለችም። ዘመነ ሰማዕታትን እግዚአብሔር እሷን ምክንያት አድርጎ ነው ያሳለፈው። እሷ ነች ቅድስናዋን ጠብቃ የተቀደሰ ልጅ ወልዳ መከራውን ያሳለፈችው። ስለዚህ እሌኒ ንግሥት ሐሰሰት መስቀሎ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ ይላል። ዕንባቆም እግዚኦ ሰማዕኩ ድምፀከ ወፈራህኩ ርኢኩ ግብረከ ወአንከርኩ። ካደነቀው ነገር መካከል በማእከለ ክልኤ እንስሳ ብሎ በሁለት ሽፍቶች መካከል የት ላይ ነው ያየው? መስቀል ላይ። ለዛ ነው ዕንባቆም ነቢይ ዘአንከረ ግብሮ። አዎ። እና ቅድስት እሌኒ፣ ደህና ዋላችሁ። ቅድስት እሌኒ በመስቀሉ ሙት አስነሳች ይላል አይደለም? እምነቷ እኮ ነው። አሁን አንተ በመስቀል ሙት ይነሳልኛል ብለህ አታስብም አይደል? ሶስት መስቀል አገኘች የሽፍቶቹም አብረው። እንዴት እንለየው ሲሉት ከኋላ ጳጳሱ ምን አለ? የጌታ መስቀል ኢናንአ ኢየሱስ ናዝራዊ ንጉሠ አይሁድ የሚል ጽሑፍ አለው። በሱ አይደለም፣ የጌታ መስቀል ሙት ያስነሳል። አስከሬን አምጡልኝ አለች። መጣ። አንዱን ቁጭ አድርገችበት። ኧረ ወይ ንቅንቅ። ሁለተኛው ነው። በሶስተኛው አፈፍ ብሎ ተነሳ። የሚገርማችሁ ያ የሞተው ሰው ከየት እንደመጣ ታውቃላችሁ? ከሲኦል ነው የታደለ። ንስሐ ገባ። አሃ እሱ ብቻ እንዳይመስላችሁ ወደ ቁስጥንጥንያ ስትሄድም ሌላ እንደገና እንዲያውም መስቀሉ የተቀመጠበት ቦታ ወደ ውስጥ መሬት ውስጥ ይጮሃል። አውጡኝ አውጡኝ እያለ ምንድን ነው ጉድ ብሎ ቆፍሩት። ቢቆፈር ወጣ። ከየት ነው ሲባል ከሲኦል። መስቀሉ እዚህ ቦታ ሲያርፍ ለካ በአጋጣሚ የእሱ አስከሬን ያረፈበት ቦታ ነው። እዚህ ቦታ ላይ ሲያርፍ አድሎኝ ነው፣ ወደዚህ ሳበኝ፣ ወደ ላይ አለ ሳበኝ። እዚህ አምኖ ተጠምቆ። ኧረ እናንተ እምነት እኮ ጥሩ ነው። እምነትን የመሰለ ነገር የለም። እና ቅድስት እሌኒን ልንመስላት ይገባል። በረከቷ ጣዕሟ ይደርብን። የዚያን ቀን ጻድቁ ተከስተ ብርሃን የዲማው ዲማ ጊዮርጊስን የመሰረቱት አባ በኪሞስ የአቡነ ተክለ ሃይማኖት ልጅ የአቡነ ፊልጶስ ልጅ አባ ተከስተ ብርሃን ወይ አባ በኪሞስ ዓመታዊ ዕረፍት በዓላቸው ነበረ። በ11 ጻድቁ አባ አሌፍ ከዘጠኙ ቅዱሳን፣ አባ አሌፍ የዘጠኙ ቅዱሳን እንደምታውቀው የአብዛኞቹ ስማቸው አይደለም። ለምሳሌ ዛሬ 14 ነው፣ አቡነ አረጋዊ ነው የምንላቸው። ትክክለኛ ስማቸው ማን ነው? ዘሚካኤል። የምንኩስና ስማቸውስ? ተናገር። ገብረ አምላክ ይባላሉ። አረጋዊ የኢትዮጵያውያን አባቶቻችን ያወጡላቸው ስም ነው። የልጅ አዋቂ ለማለት ታላቅነታቸውን ለመግለጥ በስማቸው የተጠሩ ጰንጠሌዎን ናቸው እንጂ እነ ይምዓታ፣ እነ ጽህማ፣ እነ አሌፍ፣ እነ ማን ናቸው? እነ ጉባ፣ እነ ገሪማ፣ እነዚህ ሁሉ ስማቸው። ለምሳሌ አሌፍ ማለት ቃሉ ከዕብራይስጥም ይመጣል፣ ከአረብኛም ይመጣል፣ በእኛም ቋንቋ አለው። አሌፍ ማለት ምን ማለት ነው? ቀዳሚ ማለት። ከዘጠኙ ቅዱሳን መጀመሪያ ወደ ንጉሱ ወደ አልአሜዳ ወደ እልአሜዳ የደረሱ እሳቸው ስለሆኑ አሌፍ ማለት መጀመሪያ የደረሰው ለማለት ነው። ጻድቁ አሌፍ ደገኛ ሐዋርያ ናቸው። የዚያን ቀን ቅዱስ ቴዎቄጤኖስን ክርስቶስን አልክድም ስላለ ሴት ነህ ብሎ የሴት ልብስ አልብሶ ሴቶች ጋር ደመሩት። ወይ እችማ ምን አላት? ሰማዕታት ስንት ግፍ ይችላሉ። ሴት ነህ መባል ምን እነሱ በዛ ዘመን ያሳፍራል። እኛ ስደርሰንበት የለም ሴት ብሎ እንደ ስድብ የሚቆጠር የነበረ ነገሩ ዛሬም ስድብ ነው መሰለኝ። በነገራችሁ ላይ ለሴትም እኮ ወንድ እቺ ወንዳ ወንድ ከተባለ ስድብ ነው እንኳን። የእውነቴን ግን እንደው በሞቴ ምናችሁም ሴት የማይመስል ሴቶች አላችሁ እኮ ነው። መልካችሁን አይደለም ጠቅላላ። እኔ አሁን እንግድናትም ሲሄድ ወይ ደግሞ አንዳንድ ወንድሞች መጥተው ሲያወሩኝ እንደ ወንድ እንደ ወንድ ነው የሚያደርጋችሁ። ለምን ሲባል በቃ ይሄ እኩልነትና የሚባለው በነገራችሁ ላይ እኩልነት ራስን መሆን ነው፣ ሌላውን መሆን ነው። አረ እንዴት ዋላችሁ? አረ በደንብ መልሱ። ሰው ማንን ነው መሆን ያለበት? ማንን ነው መምሰል ያለበት? በቃ እንዴ ውድድር አለ እንዴ? ምን ያደርጋል? ወንድ ወንድ አትምሰሉ። ቅዱስ ቴዎቄጤኖስና ብጽዕት እስክንድራ ሰማዕትነት አብረው ተቀበሉ። ሌሎችም ቅዱሳን ነበሩ። በ12 ሊቁ ቅዱስ ድሜጥሮስ ተካሌ ወይን ባሕረ ሐሳብን ቀመሩን ምስጢሩን የሰራ ደገኛ ሊቅ ነው። እዚያ በቀጥታው ስርጭት ብዙ ስላስተማርኩኝ ብዙዎቻችሁ ያው ኢንተርኔት ላይ ስለምትውሉ ስለማውቅ እዚያው መከታተል ትችላላችሁ። ለታሪክ ጊዜ አይኖርም። ቅዱስ ሚካኤል ያው አብረን እናስበዋለን። የበለዓም ነገር እዚያው የተነሳ ነው። እሱንም ለሌላ ትምህርት እናቆየዋለን። በ13 ቅዱሳን አባቶቻችን ክሌቱ መቃርሳት መቃርስ ዘአቢና መቃርዮስ እስክንድሪያዊ ሁለቱ ደጋግ አባቶች እነሱንም ትናንት ባገኘነው አጋጣሚ በዛው server ላይ ትምህርት ለመስጠት ሞክረናል። ብዙዎቻቸው እዛ እንደምታዩ ልገምት። ሁለቱ መቃርሳት ስደታቸው ነው። ቅዱስ ዲዮናስዮስ ረፍቱ ነው። አርባ ሐራ ሰማይ ረፍቱ ነው። ምናልባት አንድ ሁለት ሶስት ሊቃውንት ስለሚታዩኝ ጥቆማ ለመስጠት ነው። ለሊቃውንት እንዲህ ያለ ነገር ያስፈልጋል። በቤተክርስቲያናችን ጸሎተ ነግስ የደረሱ እስካሁን የምናውቃቸው አራት አሉ። የምታውቋቸው ካሉ ደግሞ ትጨምሩልኝ ያላችሁ አራት ቅዱሳን እስካሁን ጸሎተ ነግስን ወይም ደግሞ ይሄ በቤተ እግዚአብሔር በማህሌት ከመልክ በፊት እንግዲህ ያው ነግስ ይደረሳል። ነግስን የደረሱ ከንጉስ አንድ ከሊቃውንት ሶስት ናቸው። ንጉስ ነግስ በመድረስ የሚታወቅ አፄ ዘርዓ ያዕቆብ ነው። ሊቃውንት ምንላቸው? አንደኛ አባ ጊዮርጊስ ነግስ ደርሰዋል። ሁለተኛ አባ አርከስሉስ። አባ አርከስሉስ ማለት በስንክሳር ያለውን አርኬውን እያንዳንዱን የጻፉት። በነገራችሁ ላይ አርኬ ስሙ አርኬ ሳይሆን አርኬ በአርከስሉስ ቁልምጫ ነው። የጸሎቱ ስም የድርሰቱ ጸሎተ ትኩዛን። ሌላ አንዲት ቃል ደግሞ አለች። ሁለት ስም ነው ያለው። ሶስተኛው ደራሲ አርከስሉስ ነው። አራተኛው ትናንት ያከብር ነው በደብረ ሊባኖስ ታላላቅ ከሚባሉ ደብረ ሊባኖስ ካፈራቸው ቅድስናና ሊቅነትን ካስተባበሩት አንዱ አባ ተክለ ሚካኤል። በጣም ቅዱስ ሚካኤልና ተክለ ሃይማኖትን የሚወዱ በ15ኛው ክፍለ ዘመን የነበሩ ነግስን የደረሱ አንዱ እሳቸው ናቸው። አባ ተክለ ሊቁ ጻድቁ አባ ተክለ ሚካኤል ቅድስናቸው በምን ታውቋል ቢሉ በድርሰታቸው ብቻ አይደለም። አጋትን የሚያውቅ ካለ ደብረ ሊባኖስ ይዛችሁ ያቸው ወንዟን የምታውቋት ከሆነ በክረምት ሞልቶ ወንዙ ሲደነፋ ደቀ መዛሙርቱ እንጠብቅ ሲሉ አይ እኔ ይሻገራሉ። አረ ይወስዳል፣ አይወስደኝ፣ አረ ተው ይቅርብ ልጆች አሏቸው። አቤት ይህችን ወንዝ መሻገር ካቃተኝ የሲኦልን ባህር እንዴት አድርጌ ነው ታዲያ የምሻገረው? ደህና ዋላችሁ። ስለዚህ የተክለ ሃይማኖት አምላክ ብሎ መስቀላቸውን አውጥተው ካህን ናቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ግራና ቀኝ ተከፈለ፣ በደረቅ ተሻግረው ሄዱ። የነግስ ደራሲ ናቸው አባ ተክለ ሚካኤል። ያረፉም የቅዱስ ሚካኤል ቀን መጋቢት 12 ቀን ነው። በረከታቸው ይደርብን። ዛሬ ቅዱስ ቶማስ ሐዋርያው ዓመታዊ የታምራት በዓሉ ነው። ቶማስ ዘህንደኬ ይሉታል። ህንዳዊ አይደለም፣ ያው በህንድ ብዙ ስላስተማረ ወይም ዘአሰርገዋ ለህንደኬ ይላሉ። ህንድን በወንጌል ያስጌጣት ነው። የዛሬ ታምራቱ ይገርማል። አንዲት ሴት ሰይጣን ያስቸግራታል። ከዛ መታ አባቴ እርዳኝ እባክህ አለችው። ንገርኝ እስኪ ምንድን ነው የሆንሽው አላት። ሰይጣን እየመጣ አብሮኝ እንደ ወንድ ያድራል፣ እንደ ዝሙት ማለት ነው። ሰይጣን አብሮ ልክ ወንድና ሴት እንደሚያደርጉ ሰይጣን እኔ ጋር እንደዚህ ማለት ግን ሰይጣን ሴት ጋር እንደዛ ይሰራል ማለት አይደለም። ይሄ ምንድን ነው የሚባል የወደቁ መላእክት ነው የሚባል፣ ይሄ እሱን የጅል ትምህርት ወዲያ ወስደህ ጣለው። የወደቁ መላእክት አሉ፣ እሱም የዲያብሎስ ወገኖች ናቸው። እነሱ ደግሞ ስጋ ለበሱ የሚለው ነው ችግራችን። አልወደቁም አይደለም፣ የወደቁ መላእክት አሉ። ምክንያቱም በመጀመሪያ ደረጃ ከአጋንንት ስሞች አንዱ ውዱቅ ማለት ነው አይደል? ሲመስለኝ ጋኔን ወይ ዲያብሎስ የሚለው ውዱቅ ማለት ነው። የወደቀ፣ የተጣለ፣ የተጣሉ አሉ። ስጋ ለበሱ ግን መልአክ ስጋ አይለብስም። ደህና ዋላችሁ። ይሄ እግዚአብሔርን ፍጥረት ማዛባት ነው። በኦሪት ዘፍጥረት ምዕራፍ 6 ላይ ደቂቀ እግዚአብሔር መላእክት የተባሉ የሴት ልጆች ናቸው። ሕይወታቸው መላእክትን ስለሚመስል ማለት ነው። ስለዚህ ሰይጣን ከሰው ጋር ሩካቤ አይፈጽምም። ነገር ግን እንደዚያ አስመስሎ ግን ያሰቃያል። ያችን ሴት እንደዛ አስመስሎ ምን ስታረጊ ነው ያገኘሽ ሲላት ስንክሳር ላይ ወንዘፍ አድርጎታል። በዕለተ ሰንበት ሻወር ቤት ገብታ ስትወጣ ነው። ሻወር ቤት የገባች ደግሞ ሌላ የማይገባ ስራ ማለትም ልትታጠብ የገባችው ከሌላ ሰው ጋር በሰንበት ቀን የማይሰራ ስራ ሰርታ፣ ሁለቱም ክልክል ነው። ዝሙቱም ክልክል ነው፣ ገላ መታጠቡም ክልክል ነው። በሰንበት ቀን ገላ መታጠብ የለም። ይሄን ልታውቀው ይገባል። ደጋግሜ ተናግሬያለሁ። ሰንብተ ሰንብተ እሑድ ቀን አትታጠብ፣ ከሰኞ እስከ ዓርብ ታጠብ። አዎ ችግር አለው ስራዬ ብሎ እኔ ይገርመኛል። እሑድ ነው የሚመቸኝ ይላል። የእረፍት ቀኔ ነው። የእረፍት ቀንህንማ በስብሐተ እግዚአብሔር አሳልፍ፣ በመልካም ስራ አሳልፍ። እሑድ አይደለም የምታጠበው። እስከ ዓርብ ሰርተህ የለ ዓርብ ታጠብ። በቃ ታጥበህ እንዲህ ወደ ሰንበት ታጥበህ ግባ። ምን አስጨነቀ? ይህች ሴት ኋላ ምን አለችው? አጋንንት ከአንተ ጸሎት የተነሳ እንደሚንቀጠቀጡ እንደሚፈሩ አውቃለሁ አለችው። ጸሎት አድርጎ ሰይጣንን አስወጣላት። ኋላ ሊሄድ ሲል አባቴ ተመልሶ ይመጣል እኮ አውቆ እኮ ነው። ለምን ዝም ያላት አውቆ ነው። እና ምን ፈለግ ሲላት ምልክት ስጠኝ ከመይግባ ዳግመ ዳግመኛ መጥቶ እንዳያድርብኝ። ዛሬ መቼም ጸላይ ሰናት ዳኑ ይባላል። አንዱ ጸበል ሄዶ ተጠምቆ ዳነ ይባላል። ተመልሶ ሲመጣ ይነሳበታል አይደለ? ከእግዚአብሔር አይደለም አፈውሱ። በዛ ላይ የፈውስ ማህተም ምን እንደሆነ እንድታውቁ ይህ ሰው ቅዱስ ቶማስ ቀኖና ሰጥቶ ማህተሙማ ይኸውልሽ ብሎ ስጋው ደግሞ አቀበላት። ስጋው ደግሞ ባደረበት ሰው ላይ ሰይጣን ማደር ይችላል? ንገሩኝ። ስለዚህ የመዳን ማህተም ጸበል ተጠምቀ ንስሐ ገብተህ ስጋው ደግሞ ካልተቀበልክ መዳንህ ከእግዚአብሔር አይደለም፣ የውሸት ነው። እንዲህ አድርጎ አድኗታል። ማኅተመ ቅድሳቱን ሰጥቷታል። እነ ቅዱስ ሲኖዳ እና አባ ቄርሎስ ሌሎች ሰማዕታትም ዓመታዊ በዓላቸው ነው። ለዛሬ በዚህ ይብቃን። አይ ግሩ ገና ነው ሰዓቱ፣ ግን እስቲ በጊዜ እንጨርስ። ነገ ስንት ቀን ነው? 15 ቅዱስ ሰለፍኮስን እናከብራለን። ቅዱስ ሰለፍኮስ ማለት የቅድስት አስጠራጦኒቃ እጮኛ ነው። ተጫጭተው ዘመነ ሰማዕታት ሲመጣ ራ ምን ሊያደርግ ድንግልናችንን ጠብቀው በድንግልናቸው ጠብቀው ለሰማዕትነት በቅተዋል። ሳምንት እንተርከዋለን። እናታችን ቅድስት ሳራ ለባዊት ይሏታል ግብፃውያን። ሳራ መነኮሳይት ይላል ስንክሳር። ቅድስት ሳራ እናከብራለን። ግብፃዊት ሳራ። በ16 አባ ሚካኤል ሊቀ ጳጳሳትን ቤተክርስቲያናችን ታከብራለች። በ17 ቅዱስ ቴዎቅሪጦስ አናጉንስጢስን ቤተክርስቲያን ታከብራለች። በ18 ቅዱስ ኤስድሮስ፣ ንዑስ ኤስድሮስ ይባላል። አብይ ኤስድሮስ አለ፣ ንዑስ ኤስድሮስ አለ። ኤስድሮሶች ከሰባት በላይ ናቸው፣ ግን አብይና ንዑስ ተብሎ ሁለት ነው የሚታወቁ። በ19 ቅዱስ አስከናፍርና ቤተሰቡ፣ ሐዋርያው ቅዱስ አርስጥቦሎስ ወይም አርስጦቦሉስ ዓመታዊ በዓላቸው ይከበራል። በ20 ቅድም የጠቀስናት ቅድስት አስጠራጦኒቃ፣ እሱ በ15 ተሰውቶ እሷ በ20 ነው የተሰዋቸው። እህቶቻችን ዘክሯትማ። ደራሲውም እንደሚላት ታውቃላችሁ። አስጠራጦኒቃ ለንድየቴ ወርቃ፣ አስጠራጦኒቃ ለነፍሴ ጽድቃ ይላል። አስጠራጦኒቃ ነፍሴን የምታጸድቂያት አንቺ በአማላጅነትሽ፣ ዳሶን ወርቅ የምትሆኝኝ አንቺ ይላል። የኔ ወርቅ አንቺ ነሽ ይላታል ደራሲው ቅዱሱ አባ አርከስሉስ። እናታችን ጽጌ ሥላሴ ኢትዮጵያዊት ዓመታዊ በዓሏ ነው። በ21 በእመቤታችን በድንግል ማርያምና በቅዱሱ በአልዓዛር፣ አልዓዛርን በ17 እናከብራለን። በ20 በ17 ያረፈበት በ20 ጌታ ከ4 ቀን በኋላ ሞት ከሞት ያስነሳበት ነው። የዛሬ ሳምንት የእመቤታችን ነው የምንገናኘው ማለት ነው። የቅድስት ሥላሴ ቸርነት፣ የእመቤታችን የድንግል ማርያም አማላጅነት፣ የንጹሐን ሁሉ በረከት በሁላችን ላይ ይደርብን። ለምስጋና እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት መላልእ ምሕረቱ ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ፣ ለተራዱ፣ ለዘከሩ፣ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም እምነ ናስተበቍዕ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ኅሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረክኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ሰላም ለአብ ገባሬ ኵሉ ዓለም፣ ለወልድ ሰላም ወለመንፈስ ቅዱስ ሰላም፣ ለማርያም ሰላም ወለመላእክት ሰላም፣ ሰላም ለነቢያት ወለሐዋርያት ሰላም፣ ለሰማዕታት ሰላም ወለጻድቃን ሰላም፣ ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕታት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ጉቡኣን፣ ወሰላም ለማርያም ዘእሳት ክዳን፣ ሰላም ለክሙ እንጦንስ መቃርስ አብዩ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ንዑስ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ። ሰላም ለዘሚካኤል ዘተሰምየ አረጋዊ እስመ ሑረቱ በጥበቡ ፍናዊሁ ልባዊ ምስሌሁ ሖረ ዘበአሐዱ ህላዌ። ሰላም ለቅዱሳን ዘተሰናአዉ ስንአዌ ከመ በጸሎት ይስዓሩ ሥርዓቶ ለአርዌ። ሰላም ለቶማስ እንተ ደለዎ ይግስሶ ለርጉስ በግዕ ድኅረ ተንሥአ ደቂሶ ለአንቅሆ ሙታን ሰብእ ወነፍሰ ድውያን ለፈውሶ አንሶሰወ ውስተ ኵለሄ ወነገደ መርሶ አምሳለ ጽፍነት እንዘ ይጸውር ማእሶ። ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኵሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀበነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሰ አቡነ መርቆሬዎስ ወለነፍሰ አቡነ ኤፍሬም ለነፍሰ እኅትነ ወለተ ገብርኤል ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካናቲነ ደብረ መድኃኒት ወመንበረ መንግሥት ወደብረ ገነት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ይዕቀቦን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርታ ወለአእማታ ይኩነነ ከመ ወልታ።
በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀልሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ አምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት፣ ለቶማስ የተለመንሽ ድንግል እመቤታችን ለእኛም ተለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም አምላካችን በረሃብ በጽም በስደት በመከራ ያሉ ወገኖቻችን በይቅርታው እንዲያስብልን፣ የሞቱ ወገኖቻችን ነፍሳቸውን እንዲያጸድቅልን፣ የአባ መርቆሬዎስን፣ የአባ ኤፍሬምን፣ የአባ ገብረ አብን፣ የእህታችን የወለተ ገብርኤልን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን፣ እኛንም ለንስሐ ሞት እንዲያበቃን፣ ለጸሎት በቆማችሁ ጊዜ አስቡን አትርሱን ያሉንን ሁሉ በየስማቸው እንዲያስብልን ይልቁኑ ወለተ ሰማዕታትን፣ ሂሩተ ገብርኤልን፣ ወለተ መድኅንን፣ የቅድስት ሥላሴ ልጆቹን ሁሉ በቸርነቱ በምሕረቱ እንዲጠብቅልን፣ ከመከራ ሥጋ ከመከራ ነፍስ እንዲሰውረን፣ ከእመቤታችን ጣዕመ ፍቅሯን ከንጹሐን በረከት አሳትፎ በኃይለ መስቀሉ ጠብቆ መዋዕለ ጾሙን ባርኮ ለብርሃነ ትንሣኤው እንዲያበቃን፣ ሰላም ያዋለን መድኃኔዓለም ቸሩ ሰላም እንዲያሳድረን ቅዱስ ስሙን እንደ ቸርነት ብለን እንጥራ። ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅርታን ስጠን፣ ይቅርታን ስጠን። ከክፉ በደሌ፣ ከብዙ በደሌ፣ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ፣ እኔስ አበሳዬን በደሌን ሳውቀው፣ ጥፋቴን ሳውቀው፣ ከቶስ የሚያድነኝ ቸርነት ነው፣ በጎነት ነው። አንተን ብቻ በደልሁ፣ ክፉም አደረግሁ፣ ክፉም አደረግን። አሁን ይቅር በለኝ ከፊትህ ወደቅሁ፣ ከፊትህ ወደቅሁ፣ ከፊትህ ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት። አምላከ ብርሃን፣ አምላከ ሰላም፣ አሁን ትባርክ ዘንድ ጉባኤያችንን፣ ጸሎታችንን ጌታ ሆይ ላክልን መንፈስ ቅዱስን፣ ድንግል ማርያምን አሁን ትጠብቅ ዘንድ አገራችንን፣ ሃይማኖታችንን ጌታ ሆይ ላክልን። ቅዱስ ሚካኤልን፣ ቅዱስ ገብርኤል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚ ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ። ለጸሎት ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። ያው የቅዳሜና የእሁዱን ጉባኤ ቸል አትበሉት። የቤተ ክርስቲያን ወቅታዊ ጉዳይ የሕልውና ጉዳይም ስላለበት የእግዚአብሔር ቃልም ስለሆነ መጀመሪያ ከሁሉ በሚቀድም ከዚያ የሀልወተ ቤተ ክርስቲያን ጋር ስለሆነ ቸል ሳትሉ የእናንተ መምጣት አለመምጣት አይጠረጠርም። ባይሆን ሌሎች ወንድሞቻችሁን በደንብ እንድታመጡ አደራ ትባላላችሁ። ይህን ስርዓተ ቅዳሴ ከነ ምስጢራዊ ማብራሪያው ነግሬያችኋለሁ ባለፈው ሳምንት። አሁንም ቢሆን የቀሩ ጥቂት መጻሕፍት ስላሉ እሱን እንድትወስዱ ያው በር ላይ አለ። ያው ገዝታችሁ ተጠቀሙ። መቼም ዞሮ ዞሮ መጻሕፍት አንዳንድ ጊዜ እኛ አሁን እኔ እዚህ ደፍሬ መድረክ ላይ ከተናገርኩኝ ምክንያት ያለው ነው። አሁን ይሄ በራሪ ማአት መጽሐፍ አለ። እኔ ብትጠይቁኝ አልገዛው። ምን ያደርግልኛል? ሕይወቴ ላይ ጠብ የሚያደርገው እገሌ ስለጻፈው አይደለም። አሁን እኔ የጻፉትን አታውቋቸውም፣ እኛ እናውቃቸዋለን። አሁን የሆነ ስም አልጠራም፣ ግን የሆነ እገሌ የጻፈው ይባል ተሯሩጠህ ትገዛለህ አይደል? እሱ አይረባም። ይህንን ግዛው ብዬ የምልህ አንደኛ ቅዳሴ ማስቀደሻ ዘር አለው፣ ምልክት የምታውቅ ካለ ደግሞ ዜማ አለው። ከዛ ውጭ በቤተ ክርስቲያን ከዲያቆናት ጀምሮ እያንዳንዷ ደግሜ ደጋግሜ የምነግራችሁ ስርዓተ ቅዳሴ የሚባል መጽሐፍ አለ። እራሱን የቻለ ብራና ስርዓተ ቅዳሴ የሚባል በዚህ ዘመን እንደ ስርዓተ ቅዳሴ የተበላሸ የለም። በጣም በብዙ ሀይ ባይ እንኳ የለው። ስለዚህ እኔ እናንተ ብትገዙም ባትገዙም ለጸሐፊው ምንም የሚፈይደው ነገር የለም። ምክንያቱም ሌላ ቦታ ሄዶ ይሸጣል፣ ችግር የለው። ውጭ ያሉ ሰዎች ላኩልኝ ይላሉ፣ ማን ይውሰደው እንጂ ውጭ ያለው ሰው 1000 2000 የምታሳትሙ ፍት ነው የሚያደርገው በአንድ ጊዜ። ግን እናንተ ቅድሚያ ተጠቀሙ በሚል ነው። መቼም እንዳልኳችሁ ገንዘብ የሌላችሁ ጨርሶ የላችሁም፣ ከሌለ የለም። መግዛት የምትችሉ ግን ግዙ ለማለት ነው። ስለዚህ የቅዳሜና የእሑድ ጉባኤ አሁንም ለሶስተኛ ጊዜ አደራ ላለሁኝ ቸሩ መድኃኔዓለም በሰላም አስጀምሮ በሰላም እንዳስፈጸመን እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። አሜን። በሰላም ያድርሰን። ወይ ትገብ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትንም አገኘን። ጸጋን ተቀበልን ሕይወትንም አገኘን በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል።
አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን